የሆነ ሰዓት ላይ ነገሮች ግልብጥ አሉ። በቃ ቤት ውስጥ አይተን ማናውቀው አይነት ትንሽ ጸብ ምናምን ነገር፣ ይሄ መተት ድግምት ምናምን የሚሉት ነገር አለ። ያ ነገር የተፈጠረው በሰው ነው። ያንን ሰው እኛ አናውቀውም። የሆነ father ያውቀዋል ምናምን ነገር አስጠጋ ነው።
ዘመድ ነው?
No ወይ ዘመድ አይደለም።
እሱ ተቸግሮ ነው ያስጠጋችሁት?
ልክ እንደዛ ከክፍለ ሀገር ነው ነገር ነበር የመጣው። እና ያንን ሲያስደርግ የሆነ እየታመመች መጣች እሷ ገባ። ከዛም father ስራውም እየቀዘቀዘ መጣ ምናምን ነገር። Still branch ነበረው የሚሰራበት።
ቢዝነስ ነው።
ነጋዴ ነው። Branch ነበረው ምናምን፣ አንዱን branch እያለ ዘጋ። ከዛን ቀስ እያለ ሁለተኛው ሙሉ ተዘጋ። በቃ ፈጣሪ ውሰደኝ ነው ያልኩት። እውነት በቃ መኖሩም ሁላ ራሱ አስጠላኝ። ለዛ በቃ ፈጣሪ እስኪወስደኝ ድረስ እኔም እንደዚህ ይቀጥላለሁ። ፈጣሪም እንግዲህ ያውቃል እንግዲህ ብዬ ተውኩኝ ሁሉንም ነገርና ወደ ሱስ ምናምን ገባሁ። በቃ ከዛ በኋላ የአንድ አመት አለፈ ምናምን ነገርና ከቤብ ጋር ተዋወቅን። በባዶ ኪሴ በሙሉ ልቤ ያፈቀርኳት ነገርኳት ሁሉንም ነገርና የሆነ ሰዓት ላይ በቃ እንትን እያየኋት አልነበረም ስነግራት የነበረው። በቃ እንደዚህ የሆነ ሰዓት ላይ ዞር ስል ከአይኗ እንባ እየወጣ ነው፣ እያለቀሰች ነበርና።
ስለዚህ ምክንያት አለው ቤብ የሚልበት ምክንያት ይሄ ሁሉ ችግር ተወጥቶ እሷ ይሄንን ነገር አይ ይገባታል።
ቢኖር ምንም ነገር እኔ ህይወቴን እስከ መስጠት እደርሳለሁ። ወላሂ ምንም ነገር አልሰስትም ለሱ፣ ህይወቴን እሰጣታለሁ።
ሰላም ጤና ይስጥልን ውድ የአቡጊዳ Entertainment YouTube channel ተከታታዮቻችን፣ ዛሬም እንደተለመደው ከአዲስ እንግዳ ጋር መጥተናል። የዛሬ እንግዳችን ደግሞ ወጣት ነው፣ ሰልማን መሐመድ ይባላል። ያው ሰልማንን የምታውቁት ሁላችሁ በምንድን ነው?
በዛ ነው ሁሉም።
እንዴት ነህ? ሰላም እንኳን ሰላም መጣ።
አለሁ። እንኳን ደህና ቆየኸኝ።
ያ እንግዲህ ዛሬ ብዙ ነገር እንደምንጫወት ተስፋ አደርጋለሁ።
Of course።
አዎ። እስቲ መጀመሪያ ስለ ራስህ እስቲ ግለጽልን። ሰልማን ማን ነው?
ሰልማን ስሜ ሰልማን ነው። Already ሁሉም ሰው ያውቃል። ያ ቅጽል ስሜ ደግሞ ቤብ ነው። ብዙ ሰው የሚያውቀኝ ቤብ ምናምን ነገር በሚል ነው። So TikToker ከተባለ TikToker በዛ ይያዛ።
TikToker፣ አዎ። እዛ ላይ በጣም ሁሌ የሚወራላት ቤብ አለች። ቤብ ማን ነች?
አይ አሁን ላይ ማንነቷን አላወጣ፣ እስካሁን ድረስ ማንነቷን እንትን አላልኩም።
እኛም አላወቅናትም። ለዛ ነው የብዙዎች ጥያቄ ስለሆነ።
ለምን እንደሆነ ታውቃለህ? ማለት private ማድረግ የፈለኩበት ምክንያት በአብዛኛው የሆነ የሰው አመለካከት ስለ አሁን እኔ እዚህ ጋር ቲክቶክ ላይ ታዋቂ ያለው ምናምን ነገር ሰው ከዛም በኋላ ከጓደኛ ጋር or ከ friend ጋር የሆነ ቦታ ልትሄድ ትችላለህ ምናምን ነገር something እና የሰው ወሬ አለ። የሰው ወሬ በጣም ከባድ ነው የምር። እኔ አሁን እኔ አላውቃቸውም፣ ግን የራሴ ጓደኛ ምላቸው ምናምን ነገር ሰልማን ከእንደዚህ ጋር እየሄደ ከእሷ ጋር ነው የሚውለው ምናምን ነገር በቃ ለእሷ እንደዛ ነው የሚሏት፣ ገባ? So ደግሞ ሳውጣት ደግሞ more ይብሳል ጭራሽ። ሰልማን በዚህ ገባ፣ ሰልማን በዚህ ወጣ ምናምን ወቀሳ ነው በቃ። ማንም ጥሩ ነገር ያወራል ብዬ እንትን አላስብም፣ ግን በቅርቡ ኢንሻአላህ እናውጣታለን፣ ትመጣለች።
ስለዚህ ቤብ ማለት ድራማ ሳይሆን በቃ በትክክል አለች እያልከን ያለው ማለት
ብዙ ሰው በአብዛኛው እንትን ነው የሚመስለው፣ ለ content ምናምን ነው የሚመስለው።
እኔም እንደዛ ነበር አስቤ ነበር።
ግን አለች ቤብ አለች።
ለምን አላመጣትም ዛሬ? እዚህ እንኳን ፊት ለፊት ባትወጣ ከጀርባ ሆነን ብናያት አሪፍ ነበር።
አይ ብዙም ጊዜ like እንትን አንልም፣ ስለ class ምናምን ነገር ስላላት ስለምትማር class ነች ያለችው፣ ለዛ ነው።
ጓደኞች፣ የቅርብ ጓደኞች ግን ያውቋታል? ማንም ያውቃት በደንብ?
በደንብ የሚያውቃት family ያውቃታል። ቤተሰቦች፣ አሁን የኔ ቤተሰቦች ሁሉም ያውቋታል። ወላ mother ወላ father ሁሉም ያውቋታል።
ስንት አመት ነው አሁን?
Cousin ኦቼ ምናምን 20።
20 አመት ነው። መቼ ጀምራችሁ ከእሷ ጋራ?
ከእሷ ጋር አሁን almost 2 አመት ሊሆነን ነው።
በ18 አመት ማለት ነው።
አዎ በ18 አመት እንደ ማንኛውም
ወጣት 18 ላይ ጀምሩ እንደሚባለው ህጉን ተግባራዊ አድርገኸዋል ማለት ነው አንተ።
በ18 አመት ተዋወቅን። የተዋወቅነው ከዚህ በፊት አውርቻለሁ። ፕሮግራም ላይ ነው የተዋወቅነው፣ ሰርግ ላይ።
ሰርግ ላይ።
የሆነ ሰርግ ፕሮግራም ነበረ።
እሺ።
So like እኔ እንደዚህ እንደ ቁም ነገር ወስጄው ምናምን ነገር አልነበረም ሲጀመርም ስንተዋወቅ የነበረው። ገና ሳያት ምናምን ነገር ታምራለች፣ ቆንጆ ነች ምናምን ነገር ይሆናል አይደለ? በዛ ጊዜ ወጣትነት አለ ምናምን ነገር፣ ይሄ ማተራመስ ምናምን የሚባል ነገር አለ። አተራማሽ ሆኜ ሳይሆን ይሆናል አይደለ? በቃ እንትን ለማለት የሆነ just fun ለማድረግ ምናምን ነገር እንትን የምትለው አለ የምታወቅ። ያንን አስቤ ነበር ሲጀመር እኔና እሷ እንትን ያልነው የተዋወቅኳት ቀርቤ ማለት ነው። So ከዛ በኋላ በሂደት ቀስ በቀስ ማውራት ስንጀምር ሁሉም ነገር ተቀየረና በቃ ወደ ቁም ነገር ሆነ ማለት ነው።
ስለዚህ ፍቅርህን በቲክቶክ ለመግለጽ ፈልገህ ነው ሁሌ እያነሳ ወይስ የዕለት ውሎህን ለእሷ ማንጸባረቅ ነው የምትፈልገው?
No way። አይ እንደዛ ሳይሆን አሁን የኔና እሷ relationship እንትን ነው፣ long distance ነው። ገባ? በዛ ሰዓት ናፍቆት አለ ምናምን። So እኔ እንደ ቀልድ ነው ዝም ብዬ እንትን ላይ post ያደረኩት። የመጀመሪያ post ኤ እንደዚህ ቪዲዮ ምናምን ነገር ልክላት ነበረ ምናምን፣ እሷም ትልክልኛለች እንደ ማንኛውም ሰው እንደምትላላክ። So ዝም ብዬ ሰራሁና ላኩላት። ከዛ በኋላ እንጃ ለምን እንደሆነ አላውቅም፣ ግን ያን ቀን ቲክቶክ ላይ post አደረኩት። ከዛም በንጋታው ሳይ ምናምን ነገር አሪፍ መጣ። ሰውም በቃ የሆነ ተቀባይነት አገኘ ምናምን ነገር። So በቃ ለምን አልቀጥልበትም ብዬ በዛው ቀጠልኩበት እንጂ like እንደ content ብቻ አይደለም የሚይዘው።
ስለዚህ ለእሷም መልእክት ስታስተላልፍ በዛው ሌሎቻችንም እንድናይ እንድናቅ እያደረግን ነው ማለት ነው። ግን ምን አይነት comment ይደርሳል ብዙ ጊዜ በተለይ ከወጣት ወንዶች ምን ይለዋል? ይናደዳሉ ወይስ ደስተኛ ናቸው?
መጀመሪያ ሰሞን ማለት ነው እንዴት መሰለ አሪፍ ነበረ፣ ሰው ጋር ያለው ተቀባይነት ምናምን ነገር አሪፍ ነበረ። ከዛን የሆነ ሰዓት ላይ ትንሽ እንትን እንዳልኩበት ምናምን ነገር እንዴ ወንድ ልጅ አይደለህ እንዴ ለምንድን ነው ይሆናል አይደለ sigma boy ምናምን እንደሚባሉት
ኮራ በል አይነት ነገር ነው።
እንደዛ ምናምን ነገር። ሰው እኔ ደግሞ ምናምን እንዳለው መሰለህ አሁን ይሄ ልክ ነህ፣ ወንድ ልጅ እስከሆንክ ድረስ መኩራት ምናምን ነገር ይሄ ግዴታ ነው። ግን ለሚንቅህ ሰው ገባህ? ለሚንቅህ የሆነ ለአንተ ክብር ለሌለው ሰው ለእንደዚህ አይነት ሰው ነው መኩራራት ያለብህ። እኔ እየወደድኳት እሷም እየወደደችኝ ለምንድን እኩራራለሁ? ገባህ? ያም ደግሞ የሚገባትም አይነት አለችም። ስለ እኔና እሷ አሁን የሆነ relationship ሲባል የሆነ በቃ ተገናኝቶ አሪፍ ጊዜ ማሳለፍ ምናምን ነገር አይደለም። ገባህ? ብዙ ነገር አለ፣ ብዙ ነገር አሳልፈናል ከእሷ ጋር ምናምን ነገር እና
በዚህ 2 ዓመት ውስጥ በጣም ብዙ ደረጃ ደርሳችኋል ማለት ነው።
በጣም በጣም እውነት የሆነ ለማካበድ ምናምን ነገር ሳይሆን በቃ እንዴት ልበልህ life ኤ ላይ በጣም ትልቅ change ነው ያየሁበት። በጣም እኔ አሁን እዚህ ጋር ቁጭ ብዬ የማወራው ሰልማን አልነበርኩም፣ ሌላ life ውስጥ ነበርኩኝ።
የእሷ አስተዋጽኦ የእሷ መኖር የሆነ የፈጠረው የለወጠው ነገር አለ እያልከን።
በጣም of course። ምን መሰለህ እኔ አሁን እኔ ይሄንን ማለት ነው ስለ የሆነ የቅርብ ጓደኛ የምትለው አይነት ሰው አለ አይደለ? እንደዛ ነው የሚያውቀው እንጂ እንደዚህ ሚዲያ ላይ አላወጣም ምናምን ነገር ዝም ብዬ ለማውቀውም ሰው ምናምን ነገር አልናገርም። እስቲ ለእሷ ራሱ የሆነ እኔ እንጃ ፈጣሪ ብሎ የሆነ አላውቅም። ያኔ ስነግራት ራሱ ምን ሆኜ እንደነገርኳት አላውቅም። ገባ? ምን መሰለህ የኔ የድሮ ሰፈሬ እንትን sorry የምማረው እንትን አሳይ Public School የሚባል አለ ጌቱ ኮመርሻል ፊት ለፊት።
ኦሎምፒያ አካባቢ።
እና እዛ ነበር የምማረው። Family ምናምን ነገር እዛ ነው የሚሰራው፣ እዛው ሰፈር ነው እንትን የሚለው።
የቦሌ ልጅ ነህ ማለት ነው።
እዛው ነው የተወለድኩት፣ እዛው ነው ያደግኩት መስቀል ፍላወር። So እዛ ነበር የሚሰራው ምናምን ነገር። እኔም ትምህርቴን እማራለሁ። ከኔ በታች ወንድሞች አሉ። እኔን የቤቱ የመጀመሪያ ልጅ። ከዛን በቃ እሱም ስራ ይሰራል። ማማ አለች እናታችን፣ እሷም ቤት ነች ያለችው ምናምን ነገር። እና ያኔ የነበረን የ life እንትን ደረጃ ማለት ነው ሀብታም ስለ ሀብት ላይ ነበርን። በጣም በቃ ምንም ነገር ጎሎብኝ አያውቅም ምናምን ነገር። አባቴም እናቴም ስታሳድገኝ የፈለግኩትን የሆነ አንቀባረው ነው ያሳደጉኝ።
አዎ
በዚህ አመሰግናቸዋለሁ፣ ፈጣሪ ይመስገን።
አዎ እውነት ነው። የሁሉም ወላጆች በዚህ አጋጣሚ ሊመሰገኑ ይገባል።
በጣም በጣም።
እሺ።
So ከዛን እንደዛ ነበረ። ያኔ 16 ዓመት የነበረ ታውቃለህ፣ የሆነ አንዳንዴ ሰው አሁን ያለንበት ላይ ጊዜ ላይ ማለት ነው ሰው ሊጎዳህ ከፈለገ የሆነ እንዴት ልበልህ፣ ድሮ ላይ ወይ ወጠብሻ ምናምን ነገር አስቀጥሮ ሊያስቀጠቅጥህ ይችላል or something ምናምን ነገር። አሁን ላይ ግን እንደዛ አይደለም፣ ጊዜው ተቀይሯል። ታውቃለህ፣ ይሄ መተት ድግምት ምናምን የሚሉት ነገር አለ። ያ ነገር የተፈጠረው በሰው ነው። ያንን ሰው እኛ አናውቀውም። የሆነ father ያውቀዋል ምናምን ነገር፣ አስጠጋ ነው ወደ ቤት ወደ እኛ ማለት ነው። እኛ ጋር አስጠጋ ነው ምናምን ነገር። ከዛን ከኛ ጋር መኖር ጀመረ እዛው ቤት ማለት ነው። So
ዘመድ ነው?
No ወይ ዘመድ አይደለም።
እሱ ተቸግሮ ነው ያስጠጋችሁት?
ልክ እንደዛ ከክፍለ ሀገር ነው ነገር ነበር የመጣውና አስጠጋ ነው በቃ ከኛ ጋር መኖር ጀመረ። በቃ እንደ family ምን ነው የምልህ ገባ። Father በጣም ምስኪን ነው እውነት። በቃ እንትን አለው አያውቀውም ምንም አይለውም፣ ግን አስጠጋው። ከዛን በቃ ከኛ ጋር እንደዛ መኖር ጀመረ ምናምን ነገር። So አንዳንዴ የሰው ልጅ ውስጡ ቅናት ይፈጥራል ምናምን ነገር ገባ። ጥሩ ስራ ነበረው፣ ጥሩ ደረጃ ላይ ነበረ ገባ። ከ mother ጋር በጣም በቃ ፍቅር ነበሩ። በጣም ነው የምልህ። እኔ ራሱ አባቴን የምጠይቀውን ስለ እኔ እንደውም ከአባቴ ጋር ያን ያህልም እንትን የለኝም እንደዚህ ብዙም ቅርርብ የለንም።
More ከእናት ጋር ነው።
በጣም በቃ ምንም ነገር ብፈልግ ምናምን ነገር አረ ማማ እንደዚህ አድርጊልኝ ምናምን ወዲያው ነው የምታደርግልኝ። እሷን ነው በቃ ልክ እንደ ጓደኛም እንደ እንትንም እንትን የምላት። So ከዛን ምን happen አደረገ መሰለህ፣ ያ ሰውዬ እኛ ጋር ተጠግቶ የሚኖረው የሆነ በቅናት ይነሳሳና ምናምን ነገር እንዳልኩ በቃ ይሄ ሲህር ምናምን ነገር የሚባለው አለ፣ ድግምት ምናምን መተት ያን ያስደርጋል። ገባ።
እሺ።
So ያኔ ማማ ቤት ነው እንደነገርኩ የምትውለው፣ የቤት እመቤት ነች ምናምን ነገር። ከዛን ያንን ሲያስደርግ የሆነ እየታመመች መጣች እሷ ገባ። ከዛም father ታውቃለህ የሆነ ሰዓት ላይ ነገሮች ግልብጥ አሉ። በቃ ቤት ውስጥ አይተን ማናውቀው አይነት ትንሽ ጸብ ምናምን ነገር እንደዛ መጣ ምናምን ነገር። ከዛን እሱም ስራውም እየቀዘቀዘ መጣ ምናምን ነገር። Still branch ነበረው የሚሰራበት፣
ቢዝነስ ነው።
ነጋዴ ነው። Branch ነበረው ምናምን፣ አንዱን branch እያለ ዘጋ። ከዛን ቀስ እያለ ሁለተኛው ሙሉ ተዘጋ። ገባ። ከዛም የሆነ ሰዓት ላይ ጠረጠረ father እና አስወጣው። ምንም አላለውም፣ በቃ አስወጣው ከቤት ምናምን ነገር። ከዛን በቃ ማማም ትንሽ እንትን እያለች መጣች ምናምን ነገር፣ እየተረበሸች ውስጧ ምናምን ልክ አልነበረም የሆነ ሰዓት ላይ ገባ። በቃ በዛ ሰዓት እሱ አስበው ስራም ተዘግቶበታል። አሁን ወንድ ልጅ ሆነ ምናምን ነገር ስራ ሳትሰራ ቤት መቀመጥ ምናምን ምን ያህል እንትን እንደሚል የሚያውቀው ሰው ስሜቱን ያውቀዋል።
ከባድ እንደሆነ። አዎ።
So ከዛም በቃ ቤት ነበር የሚውለው ምናምን ነገር። ያኔ ቤት ሲውል ምናምን ነገር ትንሽ መረበሽ ጀመረ እሱም ገባ። የእሷም ህመም ትንሽ እንትን እያለ መጣ ምናምን ነገር። እኔ ያኔ ስምንተኛ ክፍል ነበርኩ አስታውሳለሁ።
አዎ።
ስምንተኛ ክፍል ነበር የምማረው። ከዛ በቃ ነገሮች እንደዛ እያሉ ምናምን ነገር የሆነ ሰዓት ላይ የነበርንበት ቤት እንትን ነው ሊፈርስ ነው ምናምን ነገር ተባለ እና ወጣ። ከዛ መውጣት አለብን ምናምን ተባለ። So ያኔ የ father ጓደኞች ምናምን ነገር በጣም ደህና ደህና የሚባሉ ናቸው ምናምን ነገር ገባ። ከእነሱ ጋር መጫወት መዝናናት ምናምን ነገር አለ ምናምን እንደዛ ያደርጋል። አሁን ላይ ስራውን አጥቶ ቤት ነው ያለው ገባ።
አዎ።
ሰፈር ልክ ልንቀየር ምናምን ነገር ሲታሰብ እዚህ ሰፈር እንትን አልልም አለ፣ አልቆይም አለ፣ እዚህ ሰፈር አልሆነም አለ እና ወደ ጣፎ የሚባል አለ፣ ጣፎ ለገዳዲ ማለት ነው።
አዎ አዎ አዎ።
ወደዛ ገባ። እውነት የሆነ ያኔ በዛ ጊዜ ማለት ነው ሰፈር ስንቀየር ምናምን ነገር ደስ ነው ያለኝ። ያ ሰፈር በጣም በቃ አስጠልቶኝ ነበረ። ያ ነገር happen ካደረገ በኋላ ምናምን ነገር በጣም ነበር ያስጠላኝ። ሲቀየር በቃ ወደዛ ደግሞ ስንሄድ ምናምን ነገር ገጠራማ ነው ምናምን ነገር ነው።
አዎ።
እና ከብቶች አሉ ምናምን አይቼ አላውቅም። የምር እንዴት ደስ እንዳለኝ ሳይ ምናምን ነገር።
ከአዲስ አበባ ወጥተህ አታውቅም? ወደ ገጠር ምናምን እንደዚህ አይተህ አታውቅም?
ወጥተን አናውቅም። በቃ መዝናናት ካለብን እዛው ነው የምንዝናናው ምናምን ነገር።
አዎ።
ኤድና ሞል ምናምን በዛ ሰዓት ክፍት ነበር። እዛ ነበረ እንትን የምንለው ምናምን ነገር። ከዛን እዛ ሄድን፣ 3 ቀን ምናምን አልቆየሁም፣ አስጠላኝ። እንዴ በጣም ነው የሚያስጠላው ሰፈሩ፣ ገባህ? ከዛን ያው አዲስ ሰፈር ነው ምናምን ነገር፣ ለመልመድም ሰው ትንሽ ያስቸግራል ምናምን ነገር፣ ገባህ? በቃ so ስለዚህ እሱም በቃ ቤት መዋል ጀመረ ምናምን ነገር። እና refer አጻፍኩኝና ግማሽ ሴሚስተር ላይ ነበር የወጣ ነው። Refer ጽፌ እዛ መማር ጀመርኩኝ ወደ ጣፎ ማለት ነው። ከዛ እዛ እየተማርኩኝ ምናምን ነገር ጨረስኩኝ፣ ስምንትም ማለት ነው። ስምንትን ጨርሼ ወደ ዘጠኝ አለፍኩ። ወደ ዘጠኝ ስገባ እዚሁ የድሮ ሰፈሬ ነው የመጣሁት። ወደዚህ ጠመንጃ ያዥ የሚባል ትምህርት ቤት አለ። ወደዛ ነው የገባው።
ቦሌ።
እንትን ጋር ላንቻ ጋር ጠመንጃ ያዥ የሚባል ትምህርት ቤት አለ።
Okay። አዎ ሰፈሩ እንደዛ ነው የሚባለው።
ወደዛ ገባሁ። እዛ ዘጠኝን ተማርኩኝ። በዛ ሰዓት ስምንትን በምማርበት ሰዓት ምናምን ነገር ያኔ ማማ ትታመማለች ስለ በቃ
ከጣፎ እየተመላለስክ ነው። ከዛ በኋላ አሁን የቦሌ move አረጋችሁ ጠቅላላ ማለት ነው ቤቱን። ከዛ ከጣፎ ወደ ጠመንጃ እጅ እየተመላለስክ ነው ትማር የነበረው ማለት ነው።
ሙባረክ እየተመላለስኩ ማር ነበር። ያኔ እንትን ነበር፣ ኮሮና time ነበር እና አንድ ቀን ተምረህ ዛሬ ሰኞ ከገባ ማክሰኞ የለም ሮብ ትገባለህ።
አዎ።
በፈረቃ ነበር ያኔ። So ያን ያህልም ከባድ አልነበረም፣ ግን ታክሲ ምናምን ምናምን ያስጠላል።
አዎ።
እና እንደዛ እያደረኩ ማር ነበረ። እና በዛ ሰዓት አስበው ባባ እንትን ነው ያለው፣ ማነው ቤት ውስጥ ነው የሚውለው።
ሙሉ ለሙሉ ቢዝነሱን ዘጋ ማለት ነው።
በቃ ቢዝነሱን ዘጋ። ምን ያደርግ ገባ? ምንም
ግን በምን እርግጠኛ ሆነ ሰውየው እንደዛ ማድረጉን?
እንትን ከዚህኛው ከነበርንበት ቦሌ ያለ አይደለ?
አዎ ለቃችሁ።
ከዛ ከነበርንበት ቤት ስንወጣ የማማና ባባ መኝታ ቤት ክፍል አለ።
እሺ።
ከዛ ከአልጋው ስር የነበረ የሆነ በጥቃቅን ወረቀት የሚጠቀለል ነገር አለ።
እሺ።
ገባ? በእንትን በምንድን ነው፣ በአረበኛ ነው በግዕዝ ነው የሚጻፈው በአብዛኛው እንደዚህ አይነት ነገሮች። እና በአረበኛ ነበር። ከማማና ከባባ አልጋ ስር ነበረ።
እሺ።
ስንለቅ አገኘ ነው እና እሱም እንትኑን ስለማያውቀው ምናምን ነገር ለሰው ነው ያሳየነው። ገባ? ያኔ ለሰው ስናሳየው ምናምን ነገር ይሆናል አይደለ? በቃ ሙሉ family እስከ መበታተን ምናምን ነገር እንደዛ አይነት ነገር ነው።
የሚል ነው ሀሳቡ የተጻፈው ነገር ማለት ነው። ከአንተ በታች ስንት ልጆች አሉ?
አምስት።
ከአንተ በታች ጠቅላላ ስድስት ናችሁ።
ስድስት ነን።
በጣም ይገርማል።
So እና ያኔ እኔ class በምማርበት ሰዓት ወንድሞች ምናምን ነገር አይማሩም class፣ እኔ ብቻ ነበርኩ ስማር የነበር።
አዎ። አንደኛ እኔ ስምንተኛ ክፍል ነበር ከአንተ።
ያ ሚኒስትሪውም ስለነበረ ሚኒስትሪው እንትን ለማለት እማር ነበር እኔ። ሌሎች ወንድሞቼ አይማሩም፣ ቤት ነበሩ በቃ እነሱ የሚውሉት ምናምን ነገር። ምክንያቱም እዛ እንዴት መሰለህ ክልል ነው፣ ኦሮሚያ ክልል ስለሆነ።
እዛ ሰርታችሁ ነው ቤት ሄዳችሁት?
ነው፣ ተከራይተን ተከራይተን ነው፣ ገባ?
ኦ፣ አዎ። ይሄኛው ለምን ፈረሰ?
እንትን ነው መንገድ ምናምን ነገር ወደ እንትን እኮ ነው፣ ጋዜቦ አደባባይ አለ አይደለ?
ልማት። አ አ አ
ታይም ኮፊ የሚል አለ። ራሱ እዛ አሁን ታይም ኮፊ የተከፈተበት ራሱ እዛ ነበረ።
የእናንተ ቤት ነበረ።
So ያ በመንገድ ምናምን ነበር የፈረሰ ይሄ ነው።
እም፣
እና እዛ ኦሮሚያ ክልል ስለሆነ ትምህርት መማር እንትን አልቻሉም።
እም፣
ስለ ቋንቋውም ስለሌላቸው ምናምን ነገር የመንግስት ስለሆነ ግድ ማወቅ ያስፈልጋል ቋንቋ ኦሮምኛ።
እም፣
ከዛን የግል ትምህርት ቤት አለ። የግል ደግሞ ክፍያ ያስፈልገዋል።
አዎ
So አስበው ስራ አቁሟል ምናምን ነገር ሊከፍልላቸው አይችልም።
አዎ
በቃ እኔ ነኝ የምማረው፣ እኔም እዛ እየሄድኩ ነው እዛ ድረስ እየተመላለስኩ እንትን የምለው። የእኔ ታናሾች ናቸው እንደነገርኩ፣ ገባ? እነሱ አይችሉትም፣ ገባ?
እም፣
ህፃኖችም አሉ ምናምን ነገር።
አዎ
ስለዚህ በቃ እነሱ አቆሙ፣ ከእነሱ ጋር መዋል ጀመሩ። በዛ ሰዓት የማማን በሽታ ትንሽ እንትን እያለ ማነው እየጨመረ ይሄዳል።
እም።
እንዴት መሰለ ይመጣል ይሄዳል፣ like እንደዛ ነው፣ ገባ?
ሰውየው ያመጣው ህመም ነው እንጂ ከዛ በፊት እንደዛ ሆነ አታውቅም ነበር እሷ።
ጭንቀት ነው። በጭራሽ በጭራሽ። Still ከኔ ጋር ማለት ነው ነገር ያለው በጣም friend ነን፣ በጣም ነው የምንዋደደው። እኔ ስተኛ ሁላ ራሱ ፀጉሬን እያሻሸች ምናምን ነገር ካልሆነ አልተኛም፣ እንቅልፍ አይወስደኝም።
እም፣ እም፣ እም፣
ገባ? ያን ያህል ነበረ።
ከዛን ያ ነገር happen ካደረገ በኋላ ምናምን ነገር በቃ ቤት ውስጥ በቃ እኛ የምናውቃት ማማ ልትመስለን አልቻለችም። በቃ ሁሉ ነገሯ ተቀይሯል ምናምን ነገር። በመሀል ደህና ትሆናለች፣ ከዛም በመሀል ደግሞ እንትን ትልብናለች ምናምን ነገር። እኛ ያንን አልተረዳንም፣ አላወቅንም መጀመሪያ ላይ ገባ። እና ከኔ ጋር ሁላ ራሱ እንትን እንል ነበር፣ እንጣላ ነበር። ትንሽ ነገር ነው በቃ እንትን የሚያጣላን፣ የሆነ ትቆጣኝ ነበረ ምናምን ነገር እና ግርም ይለኛል። ምን እንደሆነ አላወቅንም። በቃ በዛ ሰዓት ልንረዳ አልቻልንም። የሆነ ሰዓት ላይ ነው
እሱ አሁን ምን አይነት ሁኔታ ላይ ነው ያለው? ሰውየው ላይ ጥሩ ሁኔታ ላይ ነው ያለው እሱ?
እንትን አንለውም፣ አግኝተነው አናውቅም።
አግኝታችሁት በቃ አመነ አወቀ፣ ግን ተነገረው ምናምን።
ከዛ በኋላ ከወጣ በኋላ የሆነ ሰዓት ላይ ሲያማት ሲያማት ማለት ነው ስልክ ይደውልላታል። ስልክ ይደወላል። ስልክ ስናነሳው ጸጥ ነው የሚለው፣ ግን የሆነ ድምፅ ያሰማና ጸጥ ይላል። እሱ ነው የሚደውለው። ሲነሳባት ሲነሳባት ያውቃል በጣም።
በጣም ያሳዝናል። አዎ እርግጠኛ መሆኑን ያው ለማወቅም ጭምር ፈልጌ ነው ይሄን የጠየኩ።
ከዛን እንደነገርኩ በቃ የእሷን በሽታ እንትን እያለ መጣ ምናምን ነገር። እኔ በዛ ሰዓት ልማር አልቻልኩም። የምር አንደኛ አስብ፣ father ስራ አቁሞ፣
አዎ
ከዛ በኋላ ደግሞ ወንድሞቼ ትምህርት ሳይማሩ ያ ሁላ ነገር እያለ እኔ ልማር አልችልም በስትክክል እዚህ ጋር ገባ።
ትክክል። ከባድ
በዛ ላይ ደግሞ እየተመላለስኩኝ ምናምን ነገርም ስለነበረ ድካም አለ ምናምን ነገር። እኔ እንዴት ልበልህ ትምህርት ያን ያህልም እንትን አይደለም፣ አልወድምም። ስለ እኔ እንጃ አላውቅም፣ ለምን እንደሆነ አላውቅም። ለ father ስል ነበር ያኔንም ዘጠነኛ ክፍል የተማርኩት እንጂ አልማርም ነበረ። በቃ ከስምንት ሚኒስትሪ እንደተቀበልኩ
ይሄ ነገር የፈጠረብህ ችግር ነው ወይስ አልወድም ስትለኝ ከምን angle ነው?
ስለ አዎ በቃ በዛ ሰዓት ምንም በቃ ትምህርትም ሊመስለኝ አልቻለም። በቃ ዝም ብዬ ጊዜ ለማሳለፊያ ነበር የማደርገው ገባ፣ ቤት ላለመዋል ስል። ከዛም እንዴት መሰለ ዘጠኝን በቃ ጨረስኩኝ፣ አቆምኩት class ኡን እና ከዛ በኋላ አልተመዘገብኩም። ልክ እንዳለቀ ክረምት ነው ትምህርት፣ ልክ እንዳለቀ ክረምት አይደለም የሚመጣው፣ 2 ወር ነበረ።
አዎ
ያንን 2 ወር በቃ ስራ ለምን እንትን አልልም ምናምን ነገር አልኩኝ እና ስራ ማፈላለግ ጀመርኩኝ። ከዛም እዛ ሰፈር እንደነገርኩህ ነው በቃ ማን ብዙም ማውቀው ሰው የለም ምናምን፣ አንዳንድ ጓደኞች አሉኝ ምናምን ነገር ገባ።
አዎ ጣፎ።
እዛ ጣፎ ማለት ነው አዲስ የገባንበት ሰፈር።
አዎ
እዚህ እንደውም more ሰው ስለሚያውቀን ምናምን ነገር ገባ፣ ለስራ ምናምን ነገር በቃ እንደውም እዚህ ይሆናል ምናምን ነገር ለደላሎች ምናምን ነገር ነግራቸው ነበር ምናምን።
አዎ
ከዛ የሆነ ጓደኛ ነበረኝ ደውሎ ነገረኝ፣ የእንጨት ስራ ምናምን ነገር አለ ምናምን ነገር፣ የእንጨት ቤት ማለት ነው፣ እንደዚህ ፈርኒቸር ምናምን ነገር የሚሰሩ አሉ። So እሱን ለመጀመር እንትን አልኩኝና በቃ ጀመርኩኝ። ያኔ ስገባ በ15 ቀን ነው ደሞዝ 900 ብር ገባ። ከዛ በኋላ እንትን እላለሁ እመለሳለሁ ወደ እንትን ማለት ነው ወደ ጣፎ ገባ።
የት ሰፈር ነበር ስራውን ያገኘው?
እዚሁ ሰፈር የድሮ ሰፈር መስቀል ፍላወር እዛ ሰው ስለሚያውቀኝ ምናምን ነገር ለስራ እዛ ይሻለኛል ብዬ ማለት ነው ገባ።
ወይ ድሮ ሰፈር ሰው ስለሚያውቃችሁ እዛ አገኘ። አዎ አዎ እም፣ እም፣
እና በቃ የጀመርኩበትን ምክንያት ገባ አይደለ ወንድሞችን አሁን ላይ የሆነ እነሱ ይማሩ በሚል አይነት ነው ገባ አይደለ ብር እንትን ብዬ ብዙ ጓደኞች ነበሩ የባባ
እም፣ እም፣
still ዘመድ ምናምን ነገር።
እም፣
በቃ ሰው ከሌለህ ማንም አይፈልግም። ይሄን አውቃለሁ ገባ።
እም፣
ከሌለህ ማንም የሆነ ለማየት ራሱ በቃ ሰላም እንድትላቸው ለራሱ አይፈልግም፣ ይጠየፉሃል።
እም፣
ለምን እንደሆነ አላውቅም ገባ። ሰው ያጣል ያገኛል ገባ። ማንም ሰው ደግሞ ሲወለድ ይዞ ከእናት ሆድ ሲወጣ ምንም ይዞ የወጣው ነገር የለም ገባ።
ትክክል።
ሁሉም ሰርቶ ያገኛል ምናምን ነገር ጊዜ ነው ገባ።
እም፣ እም፣
ሰው ያገኛል ያጣል። So ያኔ በዛ በደጉ ጊዜ የነበሩት ጓደኞቹ ምናምን ምናምን ነገር አሁን ላይ የሉም፣ ጠፉ በቃ ገባ። ስልክ ሲደወልላቸው ምናምን ነገር እውነት ችሏል ባባ በጣም ነው የቻለው በቃ ገባ።
እም፣
እውነት ጀግና የሆነ አባት ነው ያለኝ። እንደ ሌሎች ስለ ማንም አባት ለልጁ ልጁን ይወዳል ገባ።
እም፣
So በእንደዚህ አይነት life ላይ ሆነን ራሱ ምናምን ነገር አግኝቶ ማጣት በጣም ነው የሚከብደው።
እም፣
በጣም ነው የሚከብደው። በጣም ነው በቃ የሚያውቀው ሰው ስሜቱን ያውቀዋል። ገባ።
ትክክል ልክ ነህ።
ልታብድም ሁላ ትችላለህ።
እም፣
የለመድከው ነገር አለ ምናምን ነገር ገባ። እዚህ ጋር ልጆችም በሉ ይላል ምናምን ነገር። አሁን ላይ ምንም ቢዝነስ የለውም፣ ቤት ነው ተቀምጦ ያለው ገባ። የሚበላ የሚጠጣ ነገር አለ ምናምን የቤት አስቤዛ እንደዛ እንደዛ ምናምን ነገር ስላለ ያስባል፣ ይጨናነቃል። ገባ? እስቲል ሁሉ አይነት ሰዓት ላይ በቃ ተቀያየረ መልኩ ምናምን ነገር። እውነት በጣም በቃ በጣም ነው የሚያሳዝነው። ግን ከዛ እኔ
ውሃ ጠጣ፣ ውሃ ጠጣ።
እና በዛ ሰዓት በቃ እኔ ያለኝ አማራጭ መስራት ነው። ይሄ ሁላ ነገር happen እያደረገ እጄን አጣጥፌ ልቀመጥ አልችልም። ገባ? ከዛን ስራ ጀመርኩኝ። እንደነገርኩ ነው፣ በ15 ቀን ነው ደሞዝ፣ 900 ብር ነበር።
1800 ብር በወር ማለት ነው።
በወር አዎ፣ እንደዛ።
በዛ ላይ ከዛ ርቀት ተመላልሰ ነው ትራንስፖርት ራሱ ከባድ ነው።
የትራንስፖርት አለ ምናምን ነገር። እኔ አሁን በባህሪ ችኩል ነኝ። ቤብም ታውቃለች፣ ችኩል ነህ ትለኛለች። የሆነ ነገር አስባለሁ፣ ቶሎ እንዲሆንልኝ እፈልጋለሁ። በቃ ሳስበውም ደግሞ የሆነ እንዳሰብኩት ሆኖ ካላገኘኋት ምናምን ነገር በቃ በጣም ነው የሚደብር የሚከፋኝ። ገባ? ከዛ በቃ ስራውን ጀመርኩኝ ምናምን ነገር፣ አንድ ሁለት ቀን የታክሲ አገኘሁ። ከዛ በኋላ የታክሲ አጣሁ። ወደዚህ ወደ ስራ የምመጣበት ነው የምልህ።
ለምን? ቀድሞ ደሞዙ ቀድሞ ስላልሆነ
ቀድሞ ስላልሆነ ገባ።
አልነገርካቸውም? እዛ ለሚያሰሩት እንዲህ እንዲህ አይነት ነገር አለ ከደሞዝ ላይ ቆርጣችሁ ብለህ።
አልነገርኩም። ለምን መሰለህ? የሆነ እንደዚህ አይነት problem አለብኝ ብዬ ምናምን ነገር አላወራም። ታውቃለህ ለምን እንደሆነ ታውቃለህ? እንደነገርኩህ ነው፣ ማማ ስትታመም ምናምን ነገር የሆነ ሰዓት ላይ ሲነሳባት ምናምን ነገር በቃ ትንሽ ጭንቅላቷ ልክ አይሆንም ምናምን ነገር ገባህ? እንደ መጮህ ምናምን ነገር፣ ከቤት ልውጣ ምናምን ነገር አይነት እንደዛ ስለምትል እዛ የነበሩት ሰፈር ሰዎች ምናምን ነገር ያዩታል ምናምን ነገር እና እኔን ሲያዩኝ ምናምን ነገር የዛች እብዷ ልጅ ምናምን ነገር እንደዛ ይሉኝ ነበር። ሰው ገባ በደካማ ጎን ሊያሸማቅቅ ይፈልጋል።
አዲሱ ሰፈር ላይ።
አዎ። ከዛ ንቃ ምንም ቢሆን ይከፋኛል፣ ግን በቃ ምን ታደርገዋለህ? የሰው ባህሪ ነው። ምንም ማድረግ አትችልም። ለዛ ዝም ብለህ ታልፈዋለህ ምናምን ነገር። ያ ያ ነገር ስላለ ማንም በቃ እንደዛ እንዲልብኝ ስለማልፈልግ አላወራም ነበር። ምንም ነገር በቃ እንደዚህ ስለ family ምናምን ነገር አላወራም። ገባ? ምንም እንደዚህ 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 አይነት ችግር አለብኝ ብዬ ምናምን ነገር አላወራም። Private ነው የማደርገው። ለዛ ነው ቅድም ያልኩ ለእሷ ራሱ እንዴት እንደነገርኳት ምናምን ነገር ያልኩ ለዛ ነው።
አቤብ ይህን ሁሉ ነገር ታውቃለች፣ ሁሉንም ታሪክ ታውቃለች።
አዎ ነገርኳት። እንደተዋወቀን በአራተኛው በአምስተኛው ቀን ነው እንደዛ ነው የነገርኳት።
በነገራችን ላይ ስሟን ትነግረናለህ ነው? እሱ ሚስጥር ነው።
እሱ የሚያውቃት ሰው አለ ብዙ ከተናገርኩኝ ስሟን።
የሚያውቁ እና እነሱ እንዳያውቁ ነው የምትፈልገው። ቆይ
ኢንስታግራም ላይ ያለ ምናምን ነገር ከዛ ሊወጣ ይችላል። ለዛ ነው የማልናገረው።
አሀ ስሟን ከተናገርክ እዛ ላይ ገብቶ እሺ ይሁን ችግር የለም አንጋፋ።
እና ለዛ ሲባል አላወራም ነበረ። ከዛን በቃ አንዳንድ ጓደኞች አሉኝ ምናምን ነገር ከእነሱ እቀበልና በቃ ያን ስራ እቀጥላለሁ። እንደነገርኩ ነው። ደሞዙ 1400 ነው ምናምን ነገር ሰራው። እንትን መጣ፣ መስከረም መጣ፣ ትምህርት ቤት የሚመዘገቡበት ማለት ነው። እንደነገርኩ ነው የመንግስት ከሆነ እንትን አይልም፣ ምንድን ነው የሚባለው፣ ቋንቋ ካላወቁ
ቋንቋና ከስር ጀምሮ ይዘህ መምጣት አለብህ ይመስለኛል። አዎ።
ከስር ካልሆነ እንትን አይልም። ለዛ ስለሆነ እንትን ማለት አይችሉም። ለዛ የግል ነው መሆን ያለበት። እና የግል ሲሆን ደግሞ ያው ከሰፈሩም አንጻር ምናምን ነገር እንደዚህ ያህል ውድ አልነበረም፣ ትንሽ ርካሽ ነበር ያኔ። ከዛን እዛ በቃ እነሱን ለማስመዝገብ ምናምን ነገር ጓደኞች ነበሩኝ፣ ከጓደኛም በላይ ልክ እንደ ወንድምም ነው የምልህ ነበሩ። በቃ ከእነሱ ብር ተቀበልኩኝ ምናምን like እንደ credit ማለት ነው። ከዛ እነሱ መማር ጀመሩ ትምህርት አስመዘገብኳቸው ሶስቱን መማር ጀመሩ ምናምን ነገር። ከዛ በኋላ ይሄ ደብተር ምናምን ምናምን በቃ መሰረታዊ የሚባሉ ነገሮች አለ የትምህርት ቤት እሱ ይገዛል ምናምን ነገር።
አዎ።
ከዛ lunch box አለ የሚቋጠርላቸው አለ ደግሞ ለምሳ ምናምን ነገር ያንንም ነገር እንደዚ
ለአምስቱ አምስቱም ለትምህርት ደርሰው ነበር።
ነው ወይ ሶስቱ መማር ጀመሩ።
ሶስቱ አዎ።
ከዛ እንደዛ እያለ በቃ ነገሮች እየቀጠለ በቃ እኔም ያንን ስራ እየሰራሁ ምናምን ነገር መጣሁ። እና እዛ እንጨት ቤት ስሰራ በብርጭቆ ወረቀት መፈቅፈቅ አለ ምናምን ነገር፣ እንጨት ሲመጣ ማውረድ መጫን ምናምን ነገር አለ። ይሄ ሁላ በ16 አመት የነበረ ማድረገው።
ከባድ ነው፣ በጣም ከባድ ነው።
ከዛ የሆነ ሰዓት ላይ ምን happen ታመምኩ።
ገባህ? ወደዛ ወደ ቤትም ስመለስ 12 ሰዓት ላይ ወጥቼ ማታ 4 ሰዓት ነው የምገባው። እና ረመዳን ላይ ራሱ፣ ረመዳን ነበረ አስታውሳለሁ። ረመዳን ላይ ራሱ ጾመኛ ነኝ። አስብ፣ 12 ሰዓት ላይ ስሁር፣ 11 ሰዓት ላይ ምናምን ነገር አዛን ይላል። ስሁር በልቼ እወጣለሁ፣ ሩቅ ስለሆነ ማለት ነው። ከዛን ታክሲ ሰልፍ ምናምን ነገር ስለሆነ 11 ሰዓት ላይ እወጣለሁ። ከዛን እዛ 1 ሰዓት ምናምን እደርሳለሁ ስራ ቦታ ማለት ነው። ከዛን እዛ 1 ሰዓት ምናምን ነገር ገብቼ 12 ሰዓት ላይ ምናምን እወጣለሁ። 12 ሰዓት ላይ ወጥቼ አዛን የሚለው ከሩብ ማነው ተኩል ወይ ደግሞ ከ45 ነው እንደዛ የሚለው፣ ገባ? So ምንም አማራጭ አልነበረኝም። በቃ እየተመላለስኩ ነው መስራት ያለብኝ፣ ገባ? ልጆቹን ትምህርት ቤት አስመዝግቤ ያለው ምናምን ነገር። ለዛ ሲባል በቃ ውሃና እንትን ይዝና ብስኩት bag አለኝ፣ bag ኤ ውስጥ አድርጌ ይሄድ ነበር። ባስ ውስጥ ደግሞ ማለት ነው፣ ባስ ውስጥ እንደዚህ ቁጭ ብለህ ምናምን ነገር አይደርስም። እንደ ከስንት አንዴ በጣም እድለኛ ከሆንክ ነው፣ ቁመህ ነው የምትሄደው። እድለኛ ከሆንክ፣ እሱንም እድለኛ ከሆንክ ነው የምልህ።
ይሞላል።
በጣም በጣም ነበረ። በቃ ከመገናኛ ነበር የምንይዘው ታክሲ።
ከመገናኛ ጣፎ።
ከመገናኛ እንትን ለገዳዲ አልፏል። 44 ማዞሪያ የሚባል ሰፈር maybe ካወቀ።
ጣፎንም ያልፋል ማለት እኮ ነው።
እንዴ ለገዳዲ CCD ምናምን የሚባሉ አሉ ምናምን እነሱ እሱን አልፎ ማለት ነው።
ጣፎ ማለት እኔ ኦ እሱን አልፎ በጣም ሩቅ ነው።
ከዛን እንደዛ እየቆምኩኝ ምናምን ነበር የሚሄደው። ከዛን የሆነ ሰዓት ላይ ታመምኩኝ። ያን ቀን ከስራ ቀረውና እንትን ሄድኩኝ፣ ሆስፒታል ሄድኩኝ። ከዛን በቃ ሆስፒታል ሲሄድ
ስለማትበላ ድካሙም ስላለ ምናምን ነው ህመሙ የሚመጣው።
እንደዛም ስላለ ምናምን ነገር ከዛን ሄጄ እንትን አልኩኝ ምናምን ነገር ሲታይ ምናምን ነገር እዚህ ጋር ነው የሚያመኝ ወገብ። አስብ፣ በዛ እድሜ ወገብ በቃ ይሄ ከባድ።
ስራ ቦታ ላይ በጣም ያሸክሙህ ነበር።
በቃ እንሰራ ነበር። በጣም ሳይሆን እንደዚህ ቦሱ በጣም ምርጥ ሰው ነው። ገባ? እንትን አለ ምንድነው MDF ምናምን ምናምን የሚባሉ አሉ እንጨቶች፣ እነሱ ምናምን ስለምንሸከም ምናምን ነገር በቃ ያን ያህል በዛ እድሜ በቃ አልጠነከርኩማ፣ ገባ? እድሜም ትንሽ ነበር ምናምን ነገር ታመምኩኝ። ከዛ በቃ ስታይ ምናምን ወገብ በቃ ይሄንን ግዴታ በቃ ይሄንን እንደዚህ ከአቅም በላይ ምናምን ነገር አትሸከም ምናምን ነገር አለኝ ዶክተሩ። ግዴታ ያለኝ አማራጭ ይሄን ስራ ማቆም ነው። ገባ? በዚህ ስራ እንደዛ ካልሆነ መቼም እንትን ልል አልችልም። ከዛም በቃ ይሄን ስራ አቆምኩኝ። ሌላ ስራ ለማፈላለግ ሞከርኩኝ ምናምን ነገር ለደላሎችም እንደዛ በቃ ነገርኳቸውና እኔ ቤት መዋል ጀመርኩኝ። ገባ? ያኔ ቤት መዋል ስጀምር ነው የምልህ እንደነገርኩ ነው በቃ ሁሉም ቤት ናቸው። ማማም ቤት ነች፣ እሷ ታማለች። ገባ? እሱም ስራ አጥቶ እሷን ነው እያስታመመ ያለው። በዚህ አጋጣሚ ይኸውልህ እኔ ፍቅርን የተማርኩት ከባባ ነው። እውነት በጥሩም ጊዜ አብሯት ነበረ፣ በቃ በክፉም ጊዜ አብሯት ነበረ። ገባ? ወይ ታመመች መልኳ ጠፋ ምናምን ነገር ብሎ አልራቀም ከእሷ ወይም ጥሏት አልሄደም። ገባ? በቃ ምንም ቢሆን እስከ መጨረሻው ድረስ በህይወት እስካለው ድረስ አለው ብሎ ነው ከኛ ጋር በቃ ዋጋ ከፍሏል።
ዋጋ ከፍሏል።
ገባ? እና እሷንም እያስታመመ ምናምን ነገር ስለነበረ በቃ እኔ ቤት መዋል ጀመርኩኝ። ያኔ እንደነገርኩ በቃ ከኔ ጋርም ትንሽ እንዲህ አንግባባም። የሆነ ሰዓት ላይ ሲነሳባት ምናምን አንግባባም። በቃ ትቆጣኛለች ምናምን ነገር። እናት ነች እንደማጨክን አውቃለሁ። ግን በቃ ምን ሆና ነው ምናምን ነገር እል ነበረ። ገባ? ይሄን ያህል እንዴ ምን አድርጌ ነው ምናምን ነገር እል ነበረ። ከዛም በቃ ቤት መዋል ጀመርኩኝ። ያኔ በቃ father እውነት ወንድ ልጅ አይጣም፣ ወንድ ልጅ አይጣም የምር በተለይ አባት።
በጣም
እኔ ችግር የለም ገባ? ምንም የለመድኩት ነገር የለም። በዛ ሰዓት ተማሪ ነኝ። በቃ ቢቀርብኝ ምን መሰለህ ይሄ መጫወቻ ቦታ የምንሄድበት ምናምን ነገር ያ ያ ነው የሚቀረው። ገባ? አባቴ ግን አስበው ብዙ ነገር አለ፣ ለቤተሰብ እንትን የሚለው አለ፣ አስቤዛ ምናምን የሚያደርገው አለ ምናምን ነገር፣ ገባ?
በጣም
ያ ያ ነገር ስላለ በቃ ያ ማጣቱ ይረብሸው ነበረ፣ ያለቅስ ነበር ሁላ። እውነት ሲያለቅስ ሳየው አልችልም። በቃ በጣም ነው የሚያሳዝነኝ። በቃ መልኩ ተቀያይሯል። በቃ እኔ ድሮ የማውቀው ባባ አይደለም። በቃ ሁሉ ነገሩ ተቀይሯል። በጣም በቃ ከፍቶታል፣ ያስታውቃል ከውስጡ። ገባ? ያለቅስ ነበረ። በቃ የሆነ ሰዓት ላይ ተደብቆ ያለቅስ ነበረ ምናምን ነገር ምን ሆና ነው ምናምን ነገር ስለው ኧረ ምንም ምናምን ነገር ይለኝ ነበረ።
እና ያን ያን እያየሁ በቃ ምንም እንትን ማለት አልቻልኩም። እኔም በቃ እግሬን አጣጥፌ መቀመጥ አልችልም በዚህ ሰዓት፣ ገባ? ምንም ቢሆን እነዚህ ስጋዎቼ ናቸው ምናምን ነገር። ከዛም እንደዛ እያረኩኝ ቤት መዋል ጀምሬያለሁ እንደነገርኩ። ከዛም እንትን ማድረግ ጀመርኩኝ። እዛ ሰፈር አክስት አለች። So ነገሩም እንትን ምንድነው ከማማ ጋር ያለንም እንትን ነገር የሆነ እንደ መጣላት ምናምን እያደረገን ስለሆነ በቃ ምንም ልንስማማ አልቻልንም። ገባ? እሷ እንደምትወደኝ አውቃለሁ፣ ግን በሽታዋ ነው፣ ፈልገውም አይደለም፣ በሽታዋ ነው በቃ ያለባት።
አዎ፣ ትክክል።
ስለዚህ በቃ አክስቴ ጋር ነኝ ምናምን ነገር፣ እዛ ስራ እፈልጋለሁ ምናምን ነገር አልኩኝና ወጣሁ። በቃ ያለኝን ልብስ ምናምን ነገር ይዤ አስበው በዛ ያኔ 17 ዓመት የነበረ፣ አንድ ዓመት ጨምሮ የነበረ።
ዳንክ ግን አንተ ያን ያመመህን ድነህ ምናምን ነው ከዛ በኋላ ማለት ነው።
አይ እንደዚህ አልጋ ላይ የሚያስተኛ ምናምን ነገር አልነበረም። በቃ ይሰማኝ ነበረ የሆነ
ድካም ምንም ስላለ አዎ።
ከዛ በቃ ከቤት እንትን አልኩኝ፣ አክስቴ ጋር ምናምን ነገር ብዬ ወጣሁ። ገባ? ያለኝን ልብስ ምናምን ነገር pack አደረኩኝ ምናምን ነገር። በቃ እኔ በዛ ሰዓት የሆነ እየከፋኝም የሆነ እየደበረኝም ነበረ ሲሄድ የነበረው፣ ገባ? ግን ወንድሞቹ እዛ ጋር ትምህርት ስላለ፣ በዛ ላይ እንደነገርኩህ አስቤዛው ምናምን ነገር የሚያስፈልግም ከሆነ እኔ ነበርኩኝ የማደርገው። እና ስራ አጥቼ ቤት ስቀመጥ ሳየው በጣም ነው እንትን የሚለው። ታናናሽ ልጅ እንትኖች አሉ፣ እህቶች ምናምን ነገር አሉኝ። እና ድሮ ላይ ስራ እያለኝ በቃ የሚፈልጉት ነገር ካለ ምናምን ነገር እገዛላቸው ነበር። በተለይ ለእህቴ በጣም ነው የምወዳት። የቤቱ መጀመሪያ እሷ እንትን ስለሆነች አዎ በጣም ነው የምወዳት።
ሴት።
እና በቃ አድርግልኝ ያለችው ነበር ማድረግላት። ዘንድ ስራ አጥቼ ቤት ተቀምጬ ምናምን ነገር እንደዚህ ግዛልኝ ምናምን ነገር ስትለኝ በቃ እዛ ጋ እጄ ላይ ብር ስለሌለ ምንም እውነት እንዴት ልንገርህ በጣም ነው የሚያመው። ሁላ ራሱ በቃ ከ class ሲመጡ ምናምን ነገር እንትን እንዳይሉኝ ምናምን ነገር ብዬ፣ እንደዚህ ግዛልኝ ምናምን ነገር እንዳይሉኝ ብዬ እተኛ ነበር። በቃ እንደተኛው አስመስል ነበር። በቃ ተኝቷ እንዳቀሰቀሱት ምናምን ነገር አለ እንደዛ ይባል ነበር። አባቴ በዚህ ሁኔታ ላይ ሆኖ ገባ እኛን ጥሎን አልሄደም። ምን ያህል እንደሚከብድ እውነት ማንም ሰው ቢሆን እንትን ቢል አይቆይም። ገባ? እሷ ወይ ስለጣች ወይም ደግሞ መልኳ ስለጠፋ አሁን ላይ ታማለች ምናምን ነገር ብሎ ጥሏት አልሄደም። ገባ? እኛንም እንደዛው እነዚህ ልጆች አሉ ምናምን ምናምን ነገር ብሎ ጥሎን አልሄደም። ከኛው ጋር ነበር አብሮ እንትን ሲል የነበረው፣ ገባ? እሷ እንደውም ስለታመመች ምናምን ነገር እሱ ነበር ምግብ ምናምን እየሰራ እንትን የሚለን የሚያበላ። Still እንጀራ ይጋግር ነበረ። ወላሂ እኔ የማልረሳው እንትን ማለት ነው እንፋሎት ያቃጥለዋል። እዚህ ጋር ጠባሳ አለበት። ገና አይችልም። ቤት በኩል አድርጎ እንትን ይላል። ወንድ ልጅ ነው እሱ፣ የውጭውን ነገር ነው እንጂ የቤትን ነገር እንትን አይልም። የቤትን ስራ ምናምን ነገር፣ ገባ? እሷ እንትን ስለምትል ምናምን ነገር እሷ ከምትሰራ ብሎ እሱ ይሰራ ነበረ። እንጀራ ይጋግር ነበረ። ገባ?
በጣም ይገርማል። ሌላ ቤተሰብ like የእሱ እህት ወይም የእሷ እህት ምናምን እንደዚህ ሊያግዙ የሚችሉ ሴቶች ምናምን አልነበሩም?
እንዴት መሰለህ፣ ሰው ስልቹ ነው። ገባ? ሰው ስልቹ ነው። እንደ ፈጣሪ አለ፣ ገባ? ፈጣሪ አለ አያልቅበትም። እንደፈለግ፣ ገባ? አንዱ ሁለት ቀን ምናምን ነገር ሰው ሊያግዝህ ይችላል፣ አይዞህ ምናምን ሊል ይችላል ምናምን፣ ይሰለቻል ሰው፣ ገባ? የስንት ሰው ፊት እንዳየ እኔ ነኝ የማውቀው። ባባ እኛን ለማሳደግ እኛን የሆነ ቦታ የሆነ ደረጃ ላይ ለማድረስ ምናምን ነገር ያየውን ስቃይ ምናምን ነገር በቃ አውቀዋለሁ፣ እረዳዋለሁ።
አዎ።
ገባ? እኔ ያኔ በምሰራበት ሰዓት ምናምን ነገር በቃ እውነት ባባ እንደዚህ እየሰራ ነበር እንትን የሚለን ምናምን ነገር አላውቀውም። ገባህ? እኔ ያኔ እንዴት ነው በቃ መብላት፣ መጠጣት፣ መጫወት፣ ከዛን ትምህርት ቤት መሄድ ያንን ያንን ነው የማውቀው። ገባህ? ግን እኔ እዛ ቦታ ላይ ሆኜ ሳየው ምናምን ነገር እውነት ባባ እንደዚህ ነበር ያ ሁላ ነገር ሲያደርግ እንደዚህ ሰርቶ ነበር ምናምን ነገር እል ነበረ። ስለሚደክመኝ ምናምን ነገር ደግሞ በቃ ስራው የሚያስጠላኝ ነበረ። ገባህ? ግን ምንም ቢሆን በቃ ያለኝ አማራጭ ጠንክሬ መስራት ነው። የተሻለ ጊዜ እስኪመጣ ድረስ ያለኝ አማራጭ ያ ነው።
ትክክል።
ሰው ያገኛል ያጣል። ገባህ? ዛሬ ላይ እንደዚህ ብሆን ምናምን ነገር እኔ ነገ ላይ እንደማገኘው እርግጠኛ ነኝ። ገባህ?
ትክክል።
የተሻለ ቦታ ላይ እንደምደርስ ምናምን ነገር አምናለሁ። ባላህ 100% እርግጠኛ ነኝ።
እምነት ይኖርህ ብቻ አንተ።
አዎ፣ በአንተ ውስጥ በጣም ከፍተኛ ጥንካሬ ነው ያየሁት። በዚህ እድሜ ገና 20 ጅምር ላይ ነው ያለኸው እና በዚህ እድሜ ይህን ሁሉ ነገር መቋቋምህ በራሱ ለወደፊቱ ጠንካራ ወጣት እንድትሆን ነው የሚያደርግህ። ምንም ተስፋ እንዳትቆርጥ።
አንዳንዴ አዎ ልክ ነህ። አንዳንዴ ችግርን ማየት ምናምን ነገር ጥሩ ነው። እውነት ለምን መሰለህ፣ እኔ አሁን አላውቀውም ነበረ ያኔ ችግር ምን እንደሆነ አላውቅም ነበር ምናምን ነገር፣ እኔ እርቦኝ አያውቅም ምናምን ነገር፣ ተርቤ የምበላው አጥቼ አውቃለሁ፣ የምለብሰው አጥቼ አውቃለሁ። ገባህ? ያን ሁላ ነገር አሳልፌያለሁ። ጎዳና ላይ ወጥቼ አውቃለሁ፣ ውጭ ላይ።
ከዚሁ case ጋር በተያያዘ
አዎ፣ ቆይ ወደ እሱ እመጣልሃለሁ። ግን በቃ አንዳንዴ ምን አለ መሰላችሁ፣ ህይወት እንዴት ልበልህ፣ ህይወት ማለት ነው አስተምራ አይደለም የምፈትንህ፣ ገባ? ፈትና ነው የምታስተምርህ ሁሉን ነገር፣ ገባ?
ታስተምርህ፣ yes።
ያኔ በቃ ከዛ አንተ ብልጥ ሰው ከሆንክ ምናምን ነገር ከዛ ልትማር ትችላለህ። ገባ? እንደዛ ግን ካልሆነ ከባድ ነው ህይወት በጣም።
በጣም።
ችግርን ማየት ምናምን ነገር ያው የሚፈልግ የለም፣ ገባ? እኛ የሰው ልጅ ስንፈጠር ችግርንም ባናቅ ምን ባናቅ ኖሮ ፈጣሪንም አናመሰግንም ነበረ፣ ገባ? ስለዚህ ችግርን ማየትን እኔ አልጠላውም። ጭራሽ እንደውም more አሁን የሆነ ሰው መጥቶ ራበኝ ቢለኝ ምናምን ነገር ያን feeling አውቀዋለሁ።
አዎ።
ገባህ? እኔ ያንን ስላሳለፍኩት ነው የምልህ፣ ገባህ? ሰው እንድትረዳ ያደርግሃል ምናምን ነገር፣ ፈጣሪን እንድታመሰግን፣ በቃ ሁሉም ነገር ለበጎ ነው። ስለዚህ ፈጣሪ ያመጣውን ነገር አሜን ብለህ መቀበል ነው። ሌላ ምንም አማራጭ የለም።
በጣም ትክክል፣ ልክ ነህ። ግን እንዴት ነው ወደ ጎዳና ሲወጣበት ምክንያት ምንድን ነው?
እና እሱ የለ ቅድም እንደነገርኩ በቃ አክስቴ ጋር ምናምን ነገር ብዬ ሌላ ስራ ለመፈለግ ነው የምልህ። ይሄኛው ወገቤን ስላመመኝ ምናምን ነገር መስራት ስለማልችል።
የወገብ case አሁንም አለ? ብዙ comfort የሰጠህ አልመሰለኝ።
አልወድም ሶፋ ላይ እንደዚህ ምናምን መቀመጥ አልወድም።
አዎ።
የሆነ ነገር ላይ ጋደም ማለት ነው የምፈልገው። አልወድም ብዙም እንደዚህ መቀመጥ ሶፋ ላይ ምናምን፣ መጅሊስ ላይ ምናምን ነገር ከሆነ እግሬ ምናምን እንደዚህ ካልዘረጋሁ ምናምን አይመቸኝም።
አዎ አዎ፣ ትክክል፣ ልክ ነህ።
እና አክስቴ ጋር ምናምን ነገር ብዬ ወጣሁ። ከዛም እሷ ጋር መሆን ጀመርኩኝ። እውነት እኔ ከዛ ስወጣ አባቴንም እናቴንም መለየት አልፈለግኩም ነበረ። ግን ግዴታ ነው በቃ እኔ እዚህ ጋር ካልሰራው ማንም የላቸውም። ገባህ? ለዛ በቃ ያለኝ አማራጭ መውጣት ነው። ወጣሁ፣ አክስቴ ጋር ሄድኩኝ፣ እሷ ጋር መኖር ጀመርኩኝ። ከዛም በዛ መሀል ስራ ማፈላለግ ጀመርኩኝ። ገባህ? በቃ ስራ ይገኛል፣ እውነት አገኛለሁ። ግን እንደዚህ ጥሩ ጥሩ የሚባሉ ስራዎች ምንድነው የሚባለው ሰው ቡቲክ ቤት or something ምናምን ነገር አለ።
አዎ።
ግን ያኔ በዛ ሰዓት የነበረኝ ይኸውልህ አንደኛ ፕሮቶኮል ይጠይቃል ምናምን ነገር አሪፍ ስራ ለመቀጠር ማለት ነው። ምንድነው ደግሞ ያኔ ልጅም ስለነበርኩ ምናምን ነገር baby face ነው ያለኝ፣ ገባ?
አዎ።
ማንም እዛ ጋር አምኖ ሱቅ ሊሰጠኝ አይችልም።
አይ አሁንም ልጅ ነህ እኮ የማየው ነገር።
ገባ? ማንም እዛ ጋር ለእኔ ሱቅ አምኖ ትቶ ሊወጣልኝ አይችልም። እንደዚህ ህፃን ልጅ ምናምን ነገር ይባል ነበረ።
አዎ።
በእኔ መስራቱ ፍላጎት ነበረኝ፣ ግን በቃ ሰው እንትን ሊል ምናምን ነገር አልቻለም። በቃ ተፈለገ ተፈለገ በቃ አጣሁ ምናምን ነገር የሆነ ሰዓት ላይ አበቃልኝ። እውነት በጣም በቃ መረረኝ፣ ሁሉ ነገር አስጠላኝ። ስለ ቤት ደውለው ምናምን ከማማ ጋር ስንራራቅ አሁን ለምን ሄድክ ልጅ ምናምን በእኔ ምክንያት ምናምን ትል ነበረ፣ ታለቅስ ነበረ። ግን በቃ የሆነ እንዳይሰማት ምናምን ነገር ብዬ ኧረ በአንቺ ምክንያት አይደለም ምናምን ነገር በቃ ግዴታ መስራት ስላለብኝ ነው ምናምን ነገር ለወንድሞቼ ምናምን ነገር እላት ነበር። እና ከዛም በቃ ስራም ምናምን ነገር ስላላገኘው ተውኩት። ገባ? ሰፈር ውስጥ እዛ መዋል ጀመርኩኝ። ሰፈር ውስጥ የሆነ የምንቀመጥበት ቦታ አለ፣ እዛ ጋር አዲስ ጓደኞች ተዋወቅኩኝ ምናምን ነገር። ከዛ እንደነገርኩ ነው በቃ ተስፋ የመቁረጥ እንትን ላይ ነበርኩኝ። በቃ የሆነ ሰዓት ላይ ወጣልኝ። ገባ? ስልክ አልደውልም ምንም አልልም ምናምን ነገር በቃ ምንም ነገር ስልክም አልደውልም። እነሱ ይደውላሉ፣ እሱንም ካነሳሁላቸው ምናምን ነገር ያወሩኛል፣ አለበዛ አላነሳም። ገባ? ምክንያቱም ቢደውሉልኝ የሆነ ባነሳቸው ናፍቆት አለ። ገባ?
የት ነበር ያክስት ቤት?
እዚህ እንትን መስቀል ፍላወር እዛ ነበር እንትን የሚለው እና በቃ እኔ ስለማላነሳላቸው ምናምን ነገር እኔ ደህና እንደሆንኩኝ ምናምን ለማወቅ ምናምን ነገር ይደውሉ ነበር አክስቴ ጋር። ከዛን አክስቴ ደህና ነው ምናምን ነገር ትላቸዋለች። በቃ ደውልላቸው ምናምን ትለኝ፣ እሺ እደውላለሁ ምናምን ነገር ብዬ እወጣለሁ። ከዛ በቃ እዛ ጓደኞቼ ጋር መዋል ጀመርኩኝ። በቃ ሱስ ውስጥ ገባሁ። ተውኩት በቃ ሁሉንም ነገር አቃተኝ። እውነት ያኔ በዛ ሰዓት በቃ ነገሮች ሁሉ ተደራረቡ። አንዱን ስሸፍን አንዱ ይመጣል ምናምን ነገር፣ በቃ ነገሮች ሲደራረቡ በምናምን ነገር ያቅታል። ገባ? ያኔ በዛ እድሜም life experience ኡም የለኝም ምናምን ነገር፣ so በቃ ያለኝ አማራጭ ምንም በቃ ተውኩት፣ እርግፍ አድርጌ ተውኩት። በቃ ፈጣሪ ውሰደኝ ነው ያልኩት። እውነት በቃ መኖሩም ሁላ ራሱ አስጠላኝ። ገባ? ወይ ራሴ ላይ የሆነ ነገር አላደርግም ምናምን ነገር። ያ ማለት በቃ ፈጣሪ የሰጠህን እድሜ ማለት በጣም ትልቅ ነገር ነው። አልፈልግም ብለህ በቃ እንትን እንደማለት ነው። ለዛ በቃ ፈጣሪ እስኪወስደኝ ድረስ እኔም እንደዚህ እቀጥላለሁ። ፈጣሪም እንግዲህ ያውቃል እንግዲህ ብዬ ተውኩኝ ሁሉንም ነገርና ወደ ሱስ ምናምን ገባሁ። በቃ ገባ? ግን እንደዛም ሆኖ ምናምን ነገር መቼም ከጭንቅላቴ ሊወጣ አልቻለም። በቃ የሆነ ሰዓት ላይ ወንድሞቼ ትዝ ይሉኛል፣ እናቴ ትናፍቀኛለች፣ በቃ አባቴም እንደዚሁ ያሳዝነኛል ምናምን ነገር ሳየው ስለ በቃ ስስለው ምናምን ነገር በጣም ነው የሚያሳዝነኝ። ገባ? ያ ሁላ ነገር አሳልፎ ምናምን አሁን ላይ እንደዚህ እውነት እኔ አንዳንዴ prank ነው እንዴ እላለሁ። ወላሂ ለምን እንደሆነ ታውቃለህ? የሆነ ሰልማን እኛ እንደዚህ ብንሆን ምን ያደርጋል ሊፈትኑ ነው እንዴ እንደዛ እላለሁ። ገባ? እኔ የማውቀው በዛ ሰዓት በጣም በቃ ብር አለው ምናምን ነገር፣ እኔ ምንም እንዴ ምን በላው እስክናጣ ድረስ ይሄን ያህል እንዴ ምን ቢፈጠር ነው ምናምን ነገር በቃ prank የሚመስለኝ ነበረ። የሆነ ሰዓት አምርሬ የጠየቅኩት ቀን አለ። ባባ ምንድን ነው ምንም ብር የለህም አሁን እንትን ላይ ምናምን ነገር አልኩት። ምንም የለኝም ነው ያለኝ። ከዛ በቃ እውነት እንደሆነ እንትን አልኩኝ በቃ። ስለዚህ በቃ ምንም በቃ የሚቀየር ነገር የለም ብዬ ሱሴም እንትን ማለት ጀመርኩኝ። በቃ ሰፈር ውስጥ ሲያዩኝ ምናምን ነገር ሰው እንዴ እንጃ ሰው አንዳንዴ ከባድ ነው ታውቃለህ፣ አይረዳህም። በቃ ዝም ብሎ ይፈርዳል ምናምን ነገር፣ በዚህ እድሜ ሱስ ውስጥ የእንትና ልጅ ሱስ ውስጥ እንደዛ ይላሉ። እኔ በቃ ማንንም አልሰማም ምንም በቃ አክስቴም አታውቅም፣ ተደብቄ ነው። ግን ወሬ ደርሳት ነበረ፣ ትነግረኝ ነበረ። ሰልማን እንደዚህ ሆናል እያሉኝ እኮ ነው ምናምን። ኧረ ውሸት ነው ታውቂያቸዋለህ እንደ የዚህ ሰፈር ሰው ምናምን ነገር ለማውራት አንደኛ ናቸው ምናምን ነገር ላት ነበረ። እውነት አክስቴ በቃ መክራኛለች፣ ብዙ ነገር ብዙ ጊዜ እንትን ብላኛለች ምናምን ነገር።
የ father እህት ነች?
የ mother እህት ነች። እና still ከእሷ ጋር ራሱ ማለት ነው ኧረ በለው በጣም friend ነበሩ። ገባ? በቃ ከዘመዷ ከሁሉም ሰው ጋር ነው ያቆራረጣት። ሰው እንዲያስጠላት ነው ያደርጋት በሽታዋ ማለት ነው። ገባ? የሆነ ሰዓት ላይ ደህና ትሆናለች ምናምን ነገር፣ ደህና ሆነች ስትል ደግሞ ያማታል። እንደዛ ነው። ለዛ በቃ አክስቴ እንደዛ ትመክረኝ ምናምን ነገር ነበረ። እኔም በቃ ዝም ብዬ አልሰማም። እህቶች ያሉ ሀውለትና ኢክራም የሚባሉ የአክስቴ ልጆች ማለት ነው። እነሱ ይመክሩኝ ነበረ ምናምን ነገር፣ እሺ እያልኩኝ በቃ ዝም ብዬ እኔ ብቻ እዛች ሰፈር አለ ኳስ ሜዳ፣ እዛ ድንጋይ ስር ቁጭ ብለን ምናምን ነገር በቃ እንቅማለን እናጨሳለን ምናምን ነገር።
እዛ ቦሌ።
አዎ። ከዛም ከዚህ በፊት interview አድርጌ ነበረ maybe አይተው ከሆነ እና 9 X አለ ምናምን ነገር እንደዛ ብያለሁ። Like እንደዚህ ፍቅር relationship ውስጥ ምናምን ነገር ገብተን ሳይሆን ይሆናል አይደለ? አዎ እንደዛም ነው ስለ ኢንስታግራም ላይ እንተዋወቃለን ምናምን ነገር፣ 2 ቀን ምናምን ሳይሞላ ምናምን I love you ምናምን ምናምን ነገር እንባባላለን። ያን እንደ ቁም ነገር አትወስደውም መቼም፣ ገባ? እንደዛ ስለሆነ እኔም እንደ ቁም ነገር አልወስደውም ምናምን ነገር፣ ያኔ ወጣትነት አለ ምናምን ነገር። የሆነ ሰዓት ላይ ያኔ ስራ ስሰራ ምናምን ነገር በቃ ጓደኞቼ ሲዝናኑ ምን ሲሉ ምናምን ነገር እኔም የሚያምረኝ ነበረ። አሁን ላይ በቃ freedom ስላገኘው በቃ ሁሉንም ነገር መቶ ስለተውኩት በቃ ያንን ነገር ማድረግ ጀመርኩኝ። በቃ ራሴ እንትን ማለት ምናምን ጀመርኩኝ። በቃ መጥፎ አመል ማምጣት ጀመርኩኝ። ገባ? አንዳንዴ በቃ still አክስቴ እውነት ስንቴ ተቆጥታኛለች መሰለህ። በቃ ከቤት ወጣ ነበር አላድርም ምናምን ነገር እያልኩ የሆነ አዲስ vibe ያንን ነገር ስለለመድኩት በቃ መርሳት ስለምፈልግ ውስጥ ያለውን ነገር ከቤት ይልቅ እስቲ ውጪ ልሞክረው ምናምን ነገር ብዬ ሁላ ራሱ የወጣበት ቀን አለ። በቃ ውጪ ወጥቼ በቃ የምለብሰው ልብስ አጥቼ አውቃለሁ ማለት ስለ በቃ already በቃ ወጥቻለሁ ማለት ይቻላል። በቃ ምግብ ምናምን ነገር ቡሌ እያወጣን እንበላ ነበረ። ሼርባ ማለት ነው። የሆነ ጓደኛ ላይ ከእሱ ጋር ሄደን እናወጣለን እንበላለን ምናምን ነገር።
ከሬስቶራንት የተራረፈ ምግብ።
አዎ። አዎ። ከዛ እንደዛ እያደረገ ምናምን ነገር life በቃ ሄደ። እንደነገርኩ አሳይ ነው የተማርኩት ብያለሁ። እና 12ኛ ክፍል ላይ የሚያከብሩት day አለ፣ culture day፣ ክብረ በዓል day ምናምን፣ teacher day ምናምን የሚባል አለ። እና ያኔ እኔ እዛ ሱሰኛ በሆንኩበት ሰዓት እነሱ 12 ነበሩና ያከብሩ ነበር። እና የሆነ ናቲ የሚባል ጓደኛ አለኝ። ከዛን teacher day ነበርና እሱ day አለ ምናምን ነገር አለኝ። በቃ እና ለምን አትመጣም ምናምን ነገር አለኝ። እሺ ደስ ይለኛል ምናምን ነገር አልኩኝ። ቲሸርት አሰራው እኔም ያን ቀን ማለት ነው። ከዛን መለቀቂያ ሰዓት ላይ ምናምን ነገር ፕሮግራም ነበራቸው የሆነ የፎቶ ምናምን ነገር ማለት ነው። ሄድኩኝ እነሱ ጋር ማለት ነው። እዛ ሄድኩኝ። እኔ አሳይ ነው በቃ ተምሬ ያደግኩት፣ ከ1 እስከ 8 እዛ ነው የተማርኩት። ሁሉም አስተማሪዎች ያውቁኛል ምናምን ነገር፣ እንደውም more አስተማሪዎች የሚያውቁኝ ምናምን ነገር ስረብሽ ምናምን ነገር ነበር። እና እዛ ሳየው ትምህርት ቤቱ ምናምን ነገር በቃ እውነት እንባ ተናነቀኝ ታውቃለህ። ጓደኞቼን ሳያቸው በቃ እዛ ተምረው ምናምን ምንም ቢሆን በቃ ትምህርቱንም ባልወደውም ገባ school life የምታሳልፈው አለ እዛ ምናምን ነገር ወሳኝ ነገር ነው ያለ life በቃ ማየት ያለብህ ነገር ነው። እና ያንን ሳላይ ምናምን ነገር በቃ ምን አይነት እድል ነው ያለኝ ምናምን ነገር ብዬ አማርር ነበር። እኔ በጣም ነው የማማርረው በጣም እውነት ፈጣሪ ያኔ አሁን በዛ ሰዓት አመስግኘው ቢሆን ኖሮ እውነት ሁሉ ነገር ይቀየርልኝ ነበር ብዬ አስባለሁ። እውነት በጣም አማረር እኔ በቃ በቦታው ሆኜ ሳይ፣ ምክንያቱም በቃ የሆነ ነገር ሸፈንኩኝ ስትል የሆነ ነገር ደግሞ ይመጣብሃል። ያ ነገር ማለት ነው እንድታማርር ነው የሚያደርገህ። በቃ ገባህ? በቃ ማማረር ጀመርኩኝ። በቃ ጸባይም በቃ እየተቀያየረ መጣ። ከቤት መውጣት ጀመርኩ፣ ጭራሽ ውጭ ማደር ምናምን ነገር። ከዛ እንደዛ እያለ አንድ አመት ምናምን ነገር እንትን አለ። በዛ ሰዓት ለ family ምናምን አልደውልላቸውም። በቃ ለአክስቴ ደውላታል፣ ደህና እንደሆንኩኝ ምናምን ነገር ነው የሚነግሯቸው። ገባ? እንደዛ እያለፈ አንድ አመት እንደዚሁ ተቀጠልላሉ። ከዛም በኋላ ነው baby የመጣችው።
አዎ፣ ከአመት በኋላ ነው።
አዎ። እና እንደነገርኩ ነው በቃ።
በዛ መሀል ነው ውጭ የወጣኸው፣ ወደ ጎዳና የወጣኸው?
አዎ ስለ
እሷን ከማግኘት በፊት ነው?
አዎ፣ እሷን ከማግኘት በፊት ነው። እሷን አክስቴ ጋር እያለሁ አክስቴ በቃ ትቆጣኝ ነበር ሁላ እስከ መምታት ደርሳ ነበረ፣ እንዳትወጣ ከቤት ሁላ ራሱ ተብዬ፣ ግን በሆነ በሆነ እያደረኩ እየወጣሁ እንትን ነበረ።
አክስትህ ጋር እያለህ ማለት ነው። እየተፈለግክ ነው ድጋሚ ትመለስ የነበረው።
እንደዛ ነበረ። ከዛ በኋላ የአንድ አመት አለፈ ምናምን ነገር እና ከ babe ጋር ተዋወቅ እና ያኔ ከእሷ ጋር ስንታወቅ ምናምን ነገር እንደዚህ ለቁም ነገር ምናምን ነገር አልነበረም። እኔ ሲጀመር ራሴንም በዛ መንገድም ስየው አላቅምም፣ እንትን ብዬም አላቅም፣ አስቤም አላቅም። ገባ?
ልጅነቱም አለ፣ ያሳለፍካቸው ውጣ ውረዶች አሉ።
ያ ስላለ ፍቅር የምታስብበት time አልነበረም።
እንደዛ ፍቅር የምታስብበት time አይደለም።
ለምን እንደሆነ ታውቃለህ? አሁን ላይ በአሁን ዘመን ላይ እስቲ እውነት ብር ከሌለህ እንደነገርኩ ነው በቃ ማንም አይፈልግም፣ ሰውም አትመስላቸውም። ገባህ? ያ ነገር ስላለ እንዲህ ብዙም ሰውም የመቅረብም ፍላጎትም የለኝም፣ እንትንም ያን ያህልም እንትን የለኝም፣ interest ም የለኝም። ገባህ? ለዛ በቃ ዝም ብዬ ተመቸች ምናምን ነገር እስቲ ለምን አላወራት ምናምን ነገር ብዬ አወራኋት ምናምን ነገር። ኢንስታግራም account ቷን ሰጠችን፣ በኢንስታግራም ማውራት ጀመር ያን ቀን አልፎ ማለት ነው። ከዛ እንደዛ እያወራ ምናምን ነገር ከዛ የሆነ ቀን በአካል ተገናኘን ድጋሚ ማለት ነው። ሰው በአካል ስንገናኝ እውነት ሰው ግን ማለት ነው እኔ እንጃ ለምን እንደሆነ አላውቅም። ስለ አሁን እኔና እሷ ያኔ እንትን አላልንም፣ አልጀመርንም፣ እንደዚህ relationship አልነበርንም ምናምን፣ ገና እየተዋወቀን ነው። ገባ? So ሰው ምን ይላታል? ይሄ ሰልማን እኮ እንደዚህ ነው፣ ሱሰኛ እኮ ነው ምናምን ነገር፣ ከዚህ ልጅ ጋር ምናምን እንዴት እንደዚህ ምናምን ይሏት ነበር። እና አትደብቅም፣ ግልጽ ነች፣ ነገረችኝ።
ለምንድን ነው እንደዛ የሚሉ ምናምን ነገር አለች። ያው በቃ ነገሮች የለ ሱሰኛ ስለሆነ ምናምን ነገር ያ ያ ነገር ስላለ ሰው በቃ ለእኔ የሚሰጠው አመለካከት ይሄ ነው አልኳት። በዛ ጊዜ በዛ ሰዓት ማለት ነው። እና እንደዛ ስላት ቆይ ለምን ማለት እንዴት እንደዚህ ሊሆን ቻለ? ቤተሰብ ምናምን ነገር ያለ ምናምን ነገር እንዴት እንደዚህ ሊሆን ቻለ ምናምን ነገር አለች። So ያኔ ምን እንደሆንኩ አላውቅም፣ ግን ነገርኳት ሁሉንም ነገር። እና የሆነ ሰዓት ላይ በቃ እንትን እያየኋት አልነበረም ስነግራት የነበረው፣ በቃ እንደዚህ እንትን እያልኩኝ ምናምን ነገር በትካዜ ምናምን ነገርም ስለነበረ ስነግራት አይኗን እያየሁ አልነበረም ስነግራት የነበረ። ነገርኳት ምናምን ነገር እና የሆነ ሰዓት ላይ ዞር ስል ከአይኗ እንባ እየወጣ ነው፣ እያለቀሰች ነበር። እና እንዴ ኧረ ተይ በእናትሽ፣ እኔ እንኳን አላለቀስኩም፣ ማስታወስ የማልፈልገውን ነገር አስታውሰሽኝ እኔ እንኳን ማልቀስ እንትን አላለቀስኩም ምናምን ለምን ታለቅሻለሽ ምናምን ነገር ብዬ እንትን አልኳትና ምናምን ነገር በዛ እንትን አለን ተለያየን። ከዛን በቃ ማውራት ጀመርን ኢንስታግራም ላይ። እንደነገርኩ longer እንትን ነው፣ ቶሎ ቶሎ የመገናኘት እንትኑ የለንም በዚህ ሰዓት። በኢንስታግራም ማውራት ጀመርን ምናምን ነገር። ከዛን video call አለ ምናምን ነገር፣ እንደዛ እያወራ ምናምን ነገር በቃ የሆነ ሰዓት ላይ እውነት ነው የምልህ በባዶ ኪሴ በሙሉ ልቤ ያፈቀርኳት፣ ምንም ብር ሳይኖረኝ። ስለ ብር matter አያደርግም፣ ግን እንዴት ነው አሁን በዚህ ጊዜ ያሉት ሁሉም ማለት አልችልም፣ አንዳንድ ሴቶች አሉ ገባ ብር ከሌለ እንዲህ ለሰላምታ ይጠየፈዋል ገባ እንዴ RAV4 ከሌለህ ምናምን ነገር እንዳትለክፈኝ ሁላ የምትል ምናምን ነገር እኮ አለ እኮ ቲክቶክ ላይ ሁላ ራሱ እንደዛ አፎቶ so። ስለዚህ በዚህ ሰዓት እንዴት ይሆናል ምናምን ነገር ብዬ ትንሽ ራሴ እንትን አልኩኝ።
እሷም ያለህበትን ነገር በደንብ ተረድተዋለች፣ አውቀዋለች።
በደንብ ተረድታለች፣ አውቃለች። ሙሉ ነገር ስለነገርኳት አውቃለች። ገባ እና ያ ነገር ስለነበረ በቃ አይ ይሄ ነገር የማይሆንም ምናምን ነገር ብዬ እንትን አልኩኝ፣ ዝም አልኩኝ፣ ያዝኩት ምናምን ነገር። ግን እሷ ተቃራኒ ነበረች። ስልህ እንዳሰብኳትም አይደለችም። የሆነ እኔን ለማገዝ እኔን ለመርዳት ምናምን ነገር ብዙ ሞክራለች። ሰልማን አለች፣ ለምን አሁን ሱሱን እንትን gap አድርግለት፣ በአንድ መቶ እንደማይቻል አውቃለሁ። ትንሽ gap አድርግለት መጀመሪያ እዛ ከእነሱ ጋር ከጓደኞቼ ጋር ከምውልበት ምናምን ነገር ተለይተህ ለብቻ አድርገው። ከዛም በኋላ ደግሞ ያን ለብቻ የምታደርገው ደግሞ ቀስ በቀስ እያለ እንደዛ ምናምን ነገር ማለት ነው። እና እኔ ሙስሊም ስለሆንኩኝ ምናምን ነገር ሰላት የሚባል ነገር አለ፣ ሰላት ስግደት ማለት ነው።
እሷ ሙስሊም ነች።
ሙስሊም ነች። እና ወደ ሰላትም ተመለስ ምናምን ነገር እና ዱዓ አድርግ ምናምን ነገር። እውነት ከዛ ጊዜ በኋላ እንደዛ ተስፋ ቆርጬ ገባ። እንዴት ተስፋ አልቆርጥ ስለ ናፍቆት አለ፣ እናቴ አባቴ ናፍቆኛል ገባ።
ለአንድ አመት ነው የተለያቸው ከዛ በኋላ አይደል?
አዎ አዎ አንድ አመት ምናምን ነገር still እስካሁንም ድረስ እንደዛ ነው ስለ
ከእነሱ ወጥተህ አክስት ጋር የቆየህበት ጊዜ። አሁንም ያለው አክስት ጋር ነህ፣ እነሱ እዛው ናቸው።
እረፍት No፣ አሁን ከአክስቴ ጋርም ወንድሜ ጋርም የሆነ ወንድሜ የምለው እንትን አለ ጓደኛ አለ፣ ልክ እንደ ወንድም ነው የማየው። እና በዛ ሰዓት ማለት ነው እንትን የለኝም፣ ምንድን ነው የምልህ sorry
ተስፋ የሚያስቆርጡ ብዙ ነገሮች ነበሩ።
ብዙ ነገሮች ነበሩ።
እሷ ባካረገች
ናፍቆት አለ፣ የቤተሰብ ገባ። እናቴ በህይወት እያለች መራቁ በጣም ነው የሚከብደው ገባ።
ከባድ ነው። አዎ።
እኔ መንገድ ላይ ወይም ደግሞ ሌላ ቦታ ሰው ቤት ስሄድ ምናምን ነገር እናት ለልጁ የምታደርገው ነገር አለ ስለ በቃ ልጄ ምናምን ምግብ በላ ወይ ምናምን ነገር ስትለው ምናምን ነገር ያ ያ ይሰማኝ ነበር ገባ። የኔ እናት ደህና ብትሆን ምናምን ነገር ብዬ እንትን ነበር። እና ነገሮች ሁሉ በቃ ተስፋ ያስቆርጡ ነበረ በዛ ሰዓት ገባ።
አይዞህ።
የሆነ ሰዓት ላይ በቃ ምንም ሰው ምንም ነገር ማድረግ ባይችልም የሚሰማህን ሰው ይናፍቅሃል። ወላሂ ይሄ እንደዚህ ሁኝ ያለው ምናምን ነገር ብለው በቃ ቁጭ ብሎ እስኪያልቅ ድረስ ምናምን ነገር የሚሰማህን ሰው አንዳንዴ ትፈልጋለህ ገባ።
በጣም
ያንን ስታጣ በጣም ነው የሚከብደው
ሁሌ አንዳንዴ ሳይሆን ሁሌ ሰው ያስፈልግሃል።
በጣም። እና እንደዛ ስል ምናምን ነገር እሷ ነበረች ከጎኔ
አይዞህ።
ትሰማኝ ነበረ። ትንሽ ስሜት
አይዞህ፣ soft ቀስ ተረጋጋ።
ኧረ አያስፈልግም፣
እሺ፣ ምንም ከራስህ ጋር ሁን፣ ምንም እንትን የለውም።
ያ ትንሽ ስሜታዊ ስለሆንኩ ነው።
አይ ነው ከባድ ነው ግን አልፈኸዋል።
በጣም አዎ አልፌዋለሁ።
ገብቶሃል አይደለ?
ደስ የሚለው ነገር ገባ።
ከዛም እና እኔ ደግሞ በቃ ብር የለኝም። So እንዴት ነው አሁን እኔ ከእሷ ጋር relationship የምጀምረው? እኔ የሆነ እንደዚህ relationship girlfriend boyfriend ሲጀምር በእኛ እንትንም ሃይማኖትም ሀራም ነው፣ አይፈቅድም።
አዎ
መጀመሪያ ኒካ አድርገህ ምናምን ነገር እውነት በቃ ወደ ትዳር ነው ያሰብኩት ቀጥታ ለማግባት ማለት ነው።
አዎ
ገባህ? ግን እኔ አሁን በዛ ሰዓት ብር የለኝም ምናምን ነገር። አሁን እሷ ከሱስ አስወጥታኛለች ስለ በቃ ብዙ ነገር ሱቢህ የሚባል ሰላት አለ። ሌሊት ላይ እየደወለችልኝ ተነስ ስገድ ምናምን ነገር ትለኝ ነበር። እና በቃ ለፍታለች እሷም ስለ ይሄንን ሰልማን እንትን ለማለት የድርሻዋን አድርጋለች።
ለመመለስ።
አዎ ገባህ?
ስለዚህ ይገባታል ሁሌ እንደዛ ቢባልላት።
ያንስባታል፣ እውነት ያንስባታል።
አዎ።
ገባህ? ይሄ ሁላ ነገር አድርጋልኝ ነው የምልህ። እና ከዛ ነገርኳት፣ በቃ በጣም እንደምወዳት እንደማፈቅራት ምናምን ነገር ነገርኳት። እና ያን ጊዜ አልተቀበለችውም። ለምን እንደሆነ ታውቃለህ? እንደዚህ አይ እኔ ለአንተ እንደዚህ አይነት ስሜት የለኝም ምናምን ነገር ሳይሆን ሰልማን አሁን በዚህ ሰዓት አይሆንም፣ በቃ ቤተሰቦች አሉ፣ ያ ሁላ ነገር የነገርኩህ ማነው የነገርከኝ ነገር አለ። አሁን በዛ ሰዓት ነው ይሄ አሁን እንዴት ሊሆን ይችላል ምናምን ነገር አለች። እኮ በቃ እሱንም እናስተካክለዋለን ምናምን ነገር አልኳት። እናስተካክለዋለን እኔም ሁሌም ከጎንህ አለሁ ምናምን ነገር አለችኝ። በቃ የዛን ቀን እስቲ ቤት ደውልላቸውና ጠይቃቸው ምናምን ነገር አለች። ደወልኩኝ ለቤት ማለት ነው። ስደውል አላመኑም። ገባህ? በጣም ነው ደስ ያላቸው። ከስንት ዓመት በኋላ ነው የደወልኩላቸው ምናምን ነገር። በቃ ሂጄም እንትን አልላቸውም አላያቸውም። በቃ ሂጄ ለማየትም እንትኑ የለኝም፣ አቅሙ የለኝም። እንዴት ብለህ እንትን ትላለህ? ገባህ?
አዎ።
ያ ሁላ ነገር ሳደርግላቸው የነበረው ምናምን ነገር ቀርቶ አሁን ላይ ያንን ማየት በቃ አያስችልም። ለዛ ብዬ አላያቸውም ነበር ምናምን ነገር እና ስደውላቸው እንዴት ደስ እንዳላቸው በቃ እያለቀሱ አናገሩኝ ምናምን ነገር እና እንትን አለ። So በቃ ስራ ፈልግ ከእንደገና ስራ ፍለጋ ምናምን ደግሞ እንትን ማለት ጀመርኩኝ። እና በዚህ አጋጣሚ የሆነ ጓደኛ ነበረኝ በሀቁ ይባላል፣ መስጊድ ነው የምንተዋወቀው። ከዛን እሱ እንደዚህ ጂፕሰም ምናምን ነገር ነበር የሚሰራው። So የጂፕሰን ስራ ምናምን ነገር በቃ ከእሱ ጋር መዋል ጀመርኩኝ። እዛ ከጓደኞቼ ጋር ምሎን ትቼ ከእሱ ጋር ስውል ምናምን ነገር በቃ ስለ ስራ ምናምን ነገር ማሰብ፣ እንዲህ ዛሬ ደግሞ ስራ አይመጣም እንዴ ምናምን ነገር ማለት ጀመርኩኝ ታውቃለህ። ከዛም ከእሱ ጋር ስንሰራ ብዙ ነገር ሰርተናል። ጂፕሰን ምናምን ነገር፣ ቀለም መቀባት፣ ሽንት ቤት ምናምን ነገር እናጥብ ነበረ። እንደዚህ ተሰርቶ ሲያልቅ ምናምን ነገር በአሲድ ምናምን ነገር እያደረግን ሽንት ቤት እናጸዳ ነበር፣ sink ምናምን ነገር ማለት ነው። ቤት ለቤት እየዞርን ኤሌክትሪክ ምናምን ነገር እንትን ነበር እንሰራ ነበር ምናምን ከእሱ ጋር ነው። እና ያኔ የማገኘውን ብር save አደረግ ነበረ፣ አስቀምጥ ነበረ። ከዛን እንደ በፊቱ አሁን የሚያስፈልጋችሁን ነገር ምናምን ነገር በቃ ጠይቁኝ ምናምን ነገር እኔ የሚያስፈልገውን ነገር አደርጋለሁ አልኩኝ ለቤት ማለት ነው። ከዛ ጥሩ ስራ አግኝቻለሁ ምናምን ነገር ነው ያልኳቸው፣ ቋሚ ስራ ምናምን ነገር ማለት ነው። So እንደዛ እያለ እንትን አልኩኝ። ያንን ቤተሰብ እንትን ማለት ጀመርኩኝ። ከእንደገና በቃ ማገዝ ጀመርኩኝ። እኔ አሁን በዛ ሰዓት ያንን አሩ ነው ስለ ፈጣሪ ነበር በቃ የነበረው፣ ማንም ሰው አልነበረም ከጎናቸው።
ትክክል።
ገባህ? እኔም እንደምታየው በቃ እኔም ተስፋ ቆርጬ ትቼዋለሁ። ያኔ በዛ ሰዓት የነበረው ፈጣሪ ነው ብቻ፣ በቃ ፈጣሪና ፈጣሪ ብቻ ነው። ከዛ እንደዛ ምናምን ማድረግ ጀመርኩኝ። ከእንደገና ማገዝ ጀመርኩኝ። ከዛም በዛ መሀል ነው I think ቲክቶክ የጀመርኩትም ቲክቶክንም ማለት ነው። እና ቲክቶክ ላይ ያኔ እንደነገርኩ በቃ ለእሷ ምልክላትን ቪዲዮ እንደ ድንገት ነው post ያደረኩት። ተቀባይነት አገኘው ምናምን ነገር በዛም ቀጠለ። እና ከዚህ በፊት ሰምተው ከሆነ ፖድካስት ላይ interview አድርጌ ነበር ከዚህ በፊት። እና በመሀል ተጠየቅኩኝ account ላይ ስንት አለ ተባልኩኝ። በዛ ሰዓት የነበረው real ነው 50,000 ብር ነበረ የነበረኝ save ያደረኩት በዛ ስራ ምናምን ነገር ማለት ነው። ገባህ? አሁን ላይ ያኔ አላማዬ ምንድነው? በቃ የ family ን ነገር አስተካክዬ እኔ እሷን ማግባት ነው የምፈልገው። ገባህ? So ያኔ እንደዛ አልኩኝ 50,000 ብር ምናምን ነገር ባንክ account ላይ ስንት አለ ምናምን ብሎ ጠየቀኝ።
ከዛን almost እስከ 50,000 ብር ምናምን ነገር አልኩኝ፣ መለስኩኝ። እና ያንን podcast interview ካደረኩኝ በሁለተኛው ሳምንት ነው ምናምን ነገር ምን ተፈጠረ ታውቃለህ? እዛ የነበሩበት ቤት አለ አይደለ? እንትን ለገዳዲ አልፎ ያልኩ ወደ ጣፎ፣ ያ ቤት ሊፈርስ ነው ተባለ። ያ ቤት ሊፈርስ ነው፣ ጊዜ ተሰጣቸው 15 ቀን ምናምን ነገር ማለት ነው። አስበው። ከዛ እንደምንም ብለው እነሱም በቃ ተጨንቀው ነገሩኝ። ገባ አሁን ይሄን ቤት ከለቀቁ ምናምን ነገር አዲስ ለመከራየት ይከብዳል። ስለ የ3 ወር ትከፍላለህ፣ የእቃ ማጓጓዣ ምናምን ነገር አለ፣ ብዙ ነገር። እና ምን አደረኩኝ መሰለህ? ደወሉ ነገሩኝ። እና በቃ ያንን 5 ቀን ማለት ነው እንዴት መሰለህ እንደነገርኩህ ነው፣ ሰው ችግር የምታወራ ከሆነ ስላ በቃ ይሰለቻል፣ ስልቹ ነው በባህሪው ማለት ነው ሰው ልጅ። እና አልነገርኳትም ለእሷ እንደዚህ ቤት ልቀቁ ምናምን እንደተባለ ምናምን ሊፈርስ ነው ለብዛ በቃ ላያችሁ ላይ ይፈርሳል ነው የተባለው። ገባ በአስቸኳይ ልቀቁ ነው የተባለው። እና አልነገርኳትም። ያንን 5 ቀን እንዴት እንዳሳለፍኩት እኔ ነኝ የማውቀው። ገባ የኔ የምትለው ሰው ደግሞ የሆነ ስትጨናነቅ ወይ የሆነ ነገር ስትሆን ያውቃል። ገባ ምን ሆና ነው ምናምን ነገር ደብቀኝ ነገር፣ ኧረ አልደበቅኩሽም። በቃ በመከራ እንዳውጣው ያደረገች። ስነግራት እንዲህ ለምን ደበቅከኝ ምናምን ነገር አለች። ያው ሁሌም እንደዚህ ነው happen የሚያደርገው በእኛ መሀል ምናምን ነገር እሱ እንዳሰለች ነው ምናምን ነገር አልኳት። ችግር የለም ስለሱ እናወራለን ምናምን ነገር አለች። እና ይሄ ቀን ይለፍና ስለሱ እናወራለን ምናምን ተባብለን መፍትሄ መፈለግ ጀመርን። እኔ ጋር የነበረው ብር አለ። ከዛ በኋላ ሌላ በቃ እንትን የሚያስፈልግ ብር ነበረ ከጓደኞቼ ምናምን ነገር ተቀበልኩኝ። ከነሱ credit ምናምን ነገር ሰጡኝ። ከዛን አዲስ ቤት ለመከራየት መፈለግ ጀመርኩኝ። ገባ እና ያኔ ማለት ነው እንትን አይደለም የእኔና የቤቢ ሰፈር አንድ ላይ አልነበረም። ገባ በቃ እንደውም እዛ ሰው ምናምን ነገር ቤት ምናምን ነገር አንዳንዴ ከሄድኩኝ ምናምን ነገር እሷን ለማየት ምናምን ነገር ብዬ እንዲቀርበኝ ምናምን እነሱ ሰፈር መፈለግ ጀመርኩ ቤት። ከዛ እነሱ ሰፈር አግኝቼ የ3 ወር ከፈልኩኝ። ከዛ በኋላ እንትን ረስቻለሁ ታውቃለህ፣ ይሄ የእቃ ማጓጓዣ ምናምን ነገር ረስቻለሁ። እና እንትን ነበረ ምንድነው ፎቅ ላይ ስለነበረ ኮንዶሚኒየም ስለነበረ እንትን አለ ምንድነው ጫኝና አውራጅ ያ ምናምን ነገር አለ። እኔ ረስቻለሁ፣ የቤት ብቻ ነው ትዝ ያለኝ። ገባ ያ ስለሆነ የ3 ወር ከፈልኩኝ። ከዛም ወደ ስንት ወደ 25,000 ምናምን ነገር ማለት ነው እንደዛ ከፈልኩኝ። ከዛን የመኪና እቃ ማጓጓዣ እንዴት ነው የምናደርገው አለኝ ባባ ማለት ነው። እና ይሄን ሁላ ሳደርግ አላመንም ነበር ባባ እውነት ከዚህ ቀን ከዚህ ማነው ከዛ ጊዜ ጀምሮ በቃ ይሆናል አይደለ ተስፋ እንደመቁረጥ ነገር ብሎ ነበር በእኔ በቃ ልጄ በቃ በእኛ ተጎዳ ምናምን ነገር ብሎ ያስብ ነበርና አላመንም ነበር ስነግረው። ተከራይቻለሁ ቤት እና በቃ ምንም ነገር እንዳትጨናነቁ ችግር የለም ቀኑ ሳይደርስ እንደውም ትወጣላችሁ አልኩት ደውዬ ማለት ነው። እንደዛ ስለው አለቀሰ። በቃ ልጄ ደረስክልኝ ምናምን ነገር ብሎ በቃ ሁሌም ይመርቀኛል። እና ከዛን እሺ መኪና ፈልግ ምናምን ነገር አልኩት። ከዛን መኪና ተገኘ። የመኪና አሁን እዛ የነበረበት ገጠር ነው ገባ። ከዛ ወደ ከተማ ነገር ሰፈሩ መናገር ስላልፈለግኩ ነው።
የት አካባቢ ነው? ኦ ነው እንዴ? እሺ።
ከዛ ሩቅ ስለሆነ ወደ 10,000 ብር ነው ምናምን ነገር የእንትን ለእቃ ማጓጓዣ እንትን የተባለው ማለት ነው። ከዛም በቃ ብር ያስፈልገኝ ነበረ እኔ ጋር እንደነገርኩህ ቅድም የተበደርኩት ምናምን ነገር በቃ ያንን ምናምን ነገር አድርጌ ከፈልኩኝ። መጣ የአውራጅ የጫኝም እንትን አልኩኝ ምናምን ነገር እቃ አስገባም ምናምን ነገር የሆነ ሰዓት ላይ አልመጣም ብሎኝ ነበረ ባባ። በቃ እኔ ፈጣሪ እንዳደረገኝ ያደርገኝ እኔ ጎዳናም በቃ መውጣትም ካለብኝ እንትን እላለሁ እንጂ የማላውቀው ሰፈር ሄጄ ከእንደገና እንትን ብዬ ምናምን ነገር አንተስ ከየት ታመጣዋለህ በየወሩ ማን ይከፍልልኛል ምናምን ነገር አለ። በቃ እኔ ያለው እኔ ስራ አግኝቻለሁ ምናምን ነገር አልኩት። ነግሬሃለሁ እኮ ስራ አግኝቻለሁ፣ ቋሚ ስራ ነው እየሰራ ያለሁት፣ ስለሱ ምንም ነገር አታስብ ምናምን ነገር አልኩት። በመከራ አሳምኜው መጣ። እና ያኔ እንደውም ለደላሎች ምናምን ነገር ትደውል ምናምን ነገር ስልክ ሰጠኝ የነበረው ምናምን እሷ ነበረች ቤት ገባህ።
ያም ቀን አለፈ ምናምን ነገር አልሐምዱሊላህ ገቡ እዛ እንትኑ አዲሱ ቤት ማለት ነው። በቅርቡ ነው ያም ቢያንስ ወደ እ?
መጡ፣ ተስማሙ ማለት ነው። እሺ ብለው ገቡ።
አዎ በመከራ አሳምኛቸው በመከራ ነው በቃ መለመን በቃ ለምኜ ለምኜ ግድ የለህም እኔ እሰራለሁ ያን አልነበረኝም ቋሚ ስራ ግን በቃ አለኝ ምናምን ነገር ብዬ አሳምኜው ነው ያመጣሁት።
እም፣ አዎ።
ገባህ? ምክንያቱም ማላውቀው ሰፈር እዛ አሁን ከ3 ወር በኋላ ማን ይከፍልልኛል? እዚሁ ይሻለኛል፣ በቃ እዚሁ እንትን ብዬ እኖራለሁ ምናምን ነገር አለ። ከዛም ገቡ እንዳልኩ በቃ በመከራ አሳምኜ ምናምን ነገር የሆነ ሰዓት ላይ በመሀል እንትን አገኘሁ፣ ስራ አገኘሁ።
እም፣
የሚገርም አሪፍ ስራ ነበረ ስልህ እንትን ነበረ sales ጫማ ቤት ነበር sales ነበረ። ከዛን ያንን መስራት ጀመርኩኝ። በጣም በቃ የሚገርም አለቃ ነበረ boss ኤ ማለት ነው የሚያሰራኝ አለቃዬ የሚገርም ሰው ነው። ከዛን እንደዛ እንደዛ እያለ ምናምን ነገር እድገት እያገኘሁ በቃ ወደ ማናጀርነት ምናምን ነገር እድገት ሰጠኝ። ስለ እንደዚህ control ማድረግ ምናምን ነገር ምናምን ነገር በቃ ደሞዙም እየተጨመረልኝ መጣ ምናምን ነገር።
እም፣
አሁን ሁሉም ነገር በቃ እንትን እያለ መጣ። በቃ ያን ያህልም እንትን አልልም ነበረ።
እም፣
ገባ የቤት ኪራይም እኔ ነኝ የምከፍለው በቃ በየወሩ እከፍላለሁ። ለቤት የሚያስፈልገውን አስቤዛ ምናምን ነገር ሁሉንም ይሟላላቸዋል። በአሁን ላይ ከዛ ወጥቶ ወደ ከተማ ገብቷል አላልኩም።
እም።
ወደዛ ስለገቡ የመንግስት ነው የሚማሩት።
Okay።
በቃ ለምሳቃ ብቻ ምናምን ነገር አስቤዛ ምናምን ነገር ይገዛላቸዋል። ሁሉም ነገር በቃ አዎ ተስተካከለ።
ተስተካከለ።
ሁሉም ነገር እንትን ማለት ጀመረ፣ ጥሩ መሄድ ጀመረ ምናምን ነገር።
እም፣
ከዛን ከቤቢ ጋርም በቃ ያኔ relationship ጀመረ። ከዛ በፊት ጀምረናል ስለ እንዳልኩ ፍቅር ውስጥ ሆና ነገር እሷም ነበራት ለእኔ ስሜት።
እም፣
ከዛን የሆነ ቀን ምን happen ያደርጋል መሰለህ፣ ከጠዋት ከእንቅልፌ ስነሳ በጣም በቃ ደብሮኝ ነው የምልህ። እውነት ያን ቀን ምን እንደሆንኩ አላውቅም፣ ራሴን አላውቅም። በጣም ደብሮኝ በቃ በጣም የሆነ stress mood ውስጥ ነበርኩ ምናምን ነገር። እና በቃ እኔማ ራሴን ካላጠፋሁ እኔ ህይወት አይገባኝም፣ በቃ ፈጣሪ ሆይ ምን አድርጌ ነው ምናምን ብዬ አማርሬ ራሴን አጠፋለሁ ምናምን ነገር ብዬ ወጣሁ ከቤት። ለጓደኞቼ ምናምን ነገር እዚህ ሀገር የሉም ጓደኞች አሉ ውጭ ምናምን ነገር እና አቡዲ ሚሊ ምናምን የሚባሉ voice አደረኩላቸው። በቃ ቤተሰቦቼን አደራ እኔ ምንም እኔ ስለ እኔ አታስቡ ምናምን ነገር የኔ normal ነው። በቃ ቤተሰቦቼን ብቻ አደራ ምናምን ነገር አልኳቸው እና voice ነው ያደረኩላቸው። ወጣሁ ከቤት ወጣሁ። ለእነ አክስቴ ምናምን ነገር ነግሬያቸው ምናምን ነገር voice አድርጌ ማለት ነው። በቃ እንደዛ ብዬ ራሴን አጠፋለሁ ብዬ ሄድኩኝ። ከዛ ውጪ ላይ እንትን አልኩኝ በረኪና ገዛውና እጠጣዋለሁ ምናምን ነገር ብዬ ማለት ነው። በረኪና ገዛው ምናምን ሄድኩኝ። እየሄድኩኝ እንትን ጋር ደረስኩኝ። ዝም ብዬ እየተራመድኩ ማለት ጎርጎርዮስ እዛ ጋር ድልድይ አለ አይተኸው ከሆነ ወንዝ ወደ ሚካኤል መውጫው ማለት ነው።
እም። ወደ ሚካኤል መውጫው።
በቃ ከዚህ እዘላለሁ ምናምን ነገር አልኩኝና ወጥቻለሁ እኮ እንትን ላይ ብረቱ ላይ በቃ እንዲህ የሆነ ለመዝለል እየፈለግኩኝ በቃ ወንድሞቼ ምናምን እኔ ከሞትኩኝ እውነት ሰው እንደምታውቀው ነው። በቃ ያላቅሳል ምናምን ነገር የሚያስፈልገው ምናምን ነገር ያኔ ሚሊዮንም ቢሆን ያውጣልሃል ስትሞት ነው የምልህ።
አዎ። እም፣
ገባህ? በህይወት እያለህ ያልደረሰልህ ሰው ስትሞት ይደርስልሃል። ይሄ እውነታው ነው፣ ሀቅ ነው።
እንዴ አጉል ባህል። አዎ። እም፣
ገባህ? እና ያ ስላለ ከዛ በኋላስ ምንድን ነው የሚሆኑት ወንድሞቼ፣ እህቶቼ፣ እናቴስ ምናምን ነገር ብዬ እንትን አልኩኝ። በቃ ይሆናል አይደለ ደካከመኝም ምናምን ነገር እና እዛው ድልድዩ ስር ከብረት ወረድኩኝና ቁጭ ብዬ እንቅልፍ ወሰደኝ። እንቅልፍ ወሰደኝ፣ መሸ። ከዛም ቤት በቃ አወቁ ምናምን ነገር መፈለግ ጀመሩ ምናምን ነገር even ቲክቶክ ላይ ምናምን ነገር post ምናምን ነገር ተደርጌ ማለት ነው። እኔ ሁላ ነገር አላውቅም ከመጣሁ በኋላ ነው የሰማሁት። ከዛም እዛ የተኛሁበት ቦታ የሚተኙ ልጆች ነበሩ፣ ጎዳና ተዳዳሪዎች የኔ ብጤ ማለት ነው የሚተኙ ነበሩ። እና የሆነ ማን ነው ምናምን ነገር ብለው እንትን አሉ ተጠጉ ምናምን ተኝቼ ነበር ምናምን እንዲህ ነካ ምናምን ነገር ሲያደርጉኝ ነቃው። እጄ በረኪና ይዣለሁ ምናምን ነገር። ከዛ ማን ምን ሆነህ ነው ምናምን ነገር አሉ። ኧረ ምንም አልሆንኩም ምናምን ብዬ ተነሳሁ ምናምን ነገር። ከዛ ከእነሱ ጋር እንትን ማለት ጀመርኩ። በቃ ከእናንተ ጋር ልኖር ምናምን ብዬ እንትን ማለት ጀመርኩ። አውቀዋለሁ ያንን life ገባ ስለማውቀው ምንም ብርቅ አይደለም። በቃ ከእነሱ ጋር መዞር ጀመርኩ። ከእነሱ ጋር ምናምን ምግብ መብላት ጀመርኩ ምናምን ነገር። በንጋታው እንደ ነገሩ ቲክቶክ ላይ እንትን ተብሎ ነው የሆነ ልጅ አየኝና ደወለላቸው። ከዛን የሆነ ጓደኛ ላይ አቡዲ የሚባል ያኔ ያንን ነገር ሲሰማ ወዲያውን ትኬት እንትን ብሎ ምናምን ነገር ቆርጦ ነው የመጣው ከውጭ፣ ከሳዑዲ ማለት ነው። መጣ።
ከሳውዲ።
የምር እሱ ነው መጥቶ ያዘኝ። በቃ ቤተሰብ ማንም አልሰማም። እናቴ አባቴ የሆነ ነገር አልሰማም። አክስቴ በጣም በቃ ተጨንቃ እያለቀሰች ምናምን ነገር እንትን ትል ነበር እና መጣ እሱ ነው ያዘኝ። ተደወለና ስልክ ሙስጠፋ የሚባል አለ የአክስቴ ልጅ፣ ለእሱ ደውለው ነገሩ፣ ሰልማን እኮ እዚህ እዚህ ቦታ አይተነዋል ምናምን ነገር አለ። መጡ ቦሌ ሚካኤል፣ እናንተም በቃ በዛው በርቀት ተከተሉ። እኔ ቁጭ ብያለሁ እንደዚህ ተክዤ ምናምን ነገር ቁጭ በቃ የሆነ ሰዓት ላይ ቀና ስል ከመኪና ወርዶ እፍስ ነው ያደረጉኝ እንደዚህ ማለት ነው። ይዘው ቤት አስገቡኝ ምናምን ነገር። ከዛ በቃ የሆነ ሰዓት ላይ እረፍት አድርግ ተኛ ምናምን ነገር ተባልኩኝ። ተኛ ምናምን ስነቃ ነው በቃ ይሄ ሁሉ ነገር happen ማድረጉ ነው ያወቅኩት። እውነት የሆነ ሰይጣን በቃ ሊያሳስትህ ሲፈልግ እንደዚህ ነው።
ነገሮች ከተስተካከሉ በኋላ ግን ሁለተኛው ዙር ላይ እንደዛ
ይሄ ሁላ ነገር አልፌ እኔም እኮ የገረመኝ ያ ነው። በቃ ይሄ ሁላ ነገር አልፌ እንዴት በቃ ምንም አልሆንኩም። የዛን ቀን ከእንቅልፌ ስነሳ በቃ ተጫጭኖ የነበረ በጣም ድብር ብሎ የነበረ የዛን ቀን ማለት ነው። Still ወደ ስራ ሊሄድ ምናምን ነገር ሱፍ አድርጌ ምናምን ነበር ለውጣ የነበረ፣ እየደበረ የነበር በቃ የወጣሁት። ከዛም ከስራም ቀጥቼው ምናምን ነገር ነው ይሄ ሁላ ነገር happen ያደረገው።
ከባድ ነው።
ገባ እና በቃ አንዳንዴ ሰው በቃ ሰይጣን ሊፈትነ ሲል እንደዚህ ነው እና ደነገጥኩ ምናምን ነገር። ከዛ የዛን ቀን baby ም ሰምታ ነበረ እና ደወለችልኝ፣ ደወለች፣ አወሯት። እኔ ምንም ላወራ አልቻልኩም። በቃ እያለቀሰች ማለት ነው፣ እያለቀሰች ማውራት አቅቷት በቃ የሆነ ህፃን ልጅ ተመቶ ምናምን ማውራት እስኪያቅታት ልክ እንደዛ እያለቀሰች ምናምን ነገር በቃ ያ ሁላ ነገር አሳልፈን ያ ሁላ ነገር አልፎ እንዴት አሁን ምናምን ነገር ያኔ ለምን አላረግከውም ነበር ነው ያለች።
አዎ።
ያኔ ብታደርገው ይሻል ነበር አሁን ከምታደርገው ይሄ ሁላ ነገር አንተም ብለው ተማምነው መጥተው ምናምን ነገር ቤተሰቦች ምናምን ነገር እነሱንስ ምናምን ነገር በቃ እኔም ወድጄ ያደረኩት ነገር የለም ስለ በቃ አላቅም። ያንን ነገር ሳደርግ የሆነ ሰዓት ላይ ስረጋጋ ነው ያወቅኩት። ከዛም በቃ እንትን አልኩኝ ምናምን ነገር ድጋሚ ተመለስኩኝ ወደ ስራዬ፣ ሁሉም ነገር ተስተካክሎ ምናምን ነገር ወደ ስራዬ ተመለስኩኝ። በቃ ስራዬ ምናምን ነገር መቀጠል ጀመርኩኝ፣ መስራት ጀመርኩኝ። የሆነ ሰዓት ላይ እናቴ ትታመማለች፣ በቃ በጣም ይብስባታል። ገባህ? እና እንደነገርኩ ነው የቤት ኪራዩ ምናምን ምናምን ነገር everything ለእኔ እኔ ወላሂ ነው የምልህ ልብስ መልበስ ምናምን ነገር ያምረኛል። እንደ ጓደኞቼ ወጥቼ መዝናናት ምናምን ነገር ያምረኛል። አልሄድምም አልለብስምም። ገባህ? ቤተሰቦቼ እዛ ጋር እያስፈለጋቸው እንትን እያለ እኔ እዚህ ጋር ዘንጬ ልዝናና ምናምን ነገር አልችልም። ገባህ? ያ ያ ነገር ስላለ በቃ still ለራሱ ልብስ ያኔ ጓደኞቼ ነበር የሚሰጡኝ። ያኔ ፕሮግራም ምናምን ነገር ካለኝ ከሰው እቀበላለሁ ምናምን ነገር ኸላስ እንደዚህ አያስጨንቀኝም። ለጨርቅ ምናምን ነገር ምንም አይመስለኝም ነበር። ሁላ ራሱ በቃ እንዴ ከቤት ጋር ስንት ነገር እውነት ይሄ በቃ ያንስባታል። በቃ መልአክ በላት ወላሂ ማንም ሴት የማያደርገው ነው ያደረገችልኝ። ገባህ? እኔ እሷን ለማግኘት የታክሲ ብር ሳይኖረኝ እሷ ልካልኝ እሷን አግኝቻት እመለስ ነበር በእሷ ብር እሷን ለማግኘት ነው የምልህ። በቃ የምሄድበት የታክሲ ብር እሷ ጋር የምሄድበት የታክሲ ብር አጥቼ እሷን ለማግኘት ያኔ ተማሪ ነበረች፣ ከትምህርት ቤት እንትን የሚባልላትን ትሰጠኝ ነበር። ሰታኝ ከዛን ታክሲ ይዤ አግኝቻት እመለስ ነበረ።
አዎ፣
እና ይህን ያህል ነው
ዋጋ የተከፈለው።
በጣም በቃ እውነት እኔ ቃል የለኝም ለሰው።
አሁን ምን ላይ ነው? በቋሚነት ስራን እየሰራ ነው ያለው።
አሁን በቋሚነት ስራዬን እየሰራሁ ነው ያለሁት።
ማዘርስ እንዴት ናት?
እሷም ደህና ናት አሁን አልሐምዱሊላህ።
ደህና ነች?
አዎ ምንም አትልም፣ ደህና ናት። እና ታመመች ምናምን ነገር የሆነ ቀን እንዳልኩ ጓደኞች ነበሩኝ። በቃ እነዚህ የሆነ ነገር በሆነ እኔ ይደርሱልኛል የምላቸው ጓደኞች ነገርኳቸው። እናቴ እንደዚህ ታማ ነው እና ብር ያስፈልገኛል አበድሩኝ ምናምን ነገር አልኳቸው። ስልክ ደውዬ ሳይሆን በቃ በስልክ እንደዛ ማለት ስለሚያቅተኝ በ text ነበር ያልኳቸው። Seen ይልና ጸጥ ነው የሚሉት። ዝም አላህ ያሽራት ወይም ደግሞ በቅርብ ነው የምልህ። ምንም የሰጡኝ እንትን የለም፣ መልስ የለም። በቃ ወይ የለኝም እኮ ምናምን ነገር ይባላል or something ደግሞ እንደው እኔ አይኑረው አይስጠኝ ገባ አላህ ያሽራት ወይም ፈጣሪ ይማራት ምናምን ነገር ራሱ እኮ ይሄ ሁሉ ራሱ ትልቅ ነገር ነው በጣም ወላሂ ያስፈልግ።
አንድ ነገር ነው።
ትልቅ ነገር ነው። ማንም ያለኝ የለም። እና የሰው ባህሪ በቃ ገባኝ። ግን ያንን እንደምንም ብዬ አለፍኩት። ያን ቀን በቃ እንደምንም ተሳካልኝ፣ አልሐምዱሊላህ ገባ እና
ህይወት ብዙ ፈትናለች፣ ብዙ አስተምርሃለች።
በጣም በቃ ሰውም በቃ ሳያውቅ ዝም ብሎ ይፈርዳል። አሁን ቲክቶክ comment ላይ ምናምን ነገር እንደዚህ babe ምናምን ነገር ስል በቃ ይሄማ ቁጭ ብሎ እየተቀለበ ምናምን ምናምን ነገር ይላሉ። እውነት ብዙ comment ያለው
ያሳለፍከውን ዋጋ ግን
እኔ ነኝ የማውቀው። ገባ ምንም ምን ትላለህ? በቃ ምንም አትናገር። አንዳንዴ የሚረዳህም ሰው እኮ ታውቃለህ።
ለዚህ ምክንያት አለው። Babe የሚልበት ምክንያት ይሄ ሁሉ ችግር ተወጥቶ እሷ ይሄንን ነገር አይ ይገባታል።
ቢኖር ምንም ነገር እኔ ህይወቴን እስከ መስጠት እደርሳለሁ። ወላሂ ምንም ነገር አልሰስትም ለሱ፣ ህይወቴን እሰጣታለሁ። ገባ ግን ይሄ ሁላ ነገር አድርጋልኝ በቃ እኔ እኮ already በቁም የሞትኩ ሰው ነበርኩኝ። ስለ በቃ ሁሉም ነገር ትቼ ምናምን ነገር ህይወትን ሀ ብዬ የጀመርኩት በእሷ ነው። ለእሷ መምሰል ነው ገባ። እሷን ለማግባት ምናምን ነገር መጀመሪያ የቤተሰቤን ነገር ማስተካከል አለብኝ ብዬ ነው ገባ። ከዛን የቤተሰብ ነገር ያ ነገር ካለቀ ኸላስ አለቀ እኮ በቃ የኔና የእሷ ነገር ነው። ከዛን ትዳር ትይዛለህ፣ ለማንኛውም ሰው life ትመሰርታለህ ምናምን ነገር። እኔ ያንን ግን አስቤው እንትን ብዬው አላውቅም። በቃ ከእሷ ጋር ስንተዋወቅ እንደዚህ ደረጃ ነው እንደርሳለሁ ብዬ በጭራሽ አስቤውም አላውቅም።
አሁን እሷ እንዳለችው ነው። ማመስገን የምትፈልጋቸው ሰዎች አሉ? መቼም ሁሉም ሰው መጥፎ ነው ማለት አይቻልም።
እሱስ ልክ ነህ። አሁን first አባቴን በደንብ አድርጌ ማመስገን እፈልጋለሁ። እውነት በጣም ጀግና፣ በቃ ለእኛ የከፈለው መስዋዕትነት እውነት በቃ ማንም ያደርገው ያደርግልን እና አባቴን መጀመሪያ፣ እናቴንም እንደዚሁ በጣም ነው የምወድሽ፣ በጣም ነው የማከብርሽ ማማዬ። ከዛም በቃ ቤተሰቦቼ እና ሙስጤ፣ አቡዲ፣ ዲዲ፣ ወንድምየው ብዙ ናቸው። አይ ስም መጥቀስ እንትን አለ ላቤ በጣም ነው የምወድሽ። Love you so much። ሌላ ምንም ልል አልችልም።
በጣም ትልቅ ነገር ነው። አሁን ለሌላው ወጣት የሚያስተምር ነገር ብዬ እንዳልል የሰማነው ነገር በራሱ ሁሉ ትምህርት ነው። ስለዚህ ሰልማን በፊት እንደምታስቡት babe ብሎ ብቻ ፍቅርን ብቻ የሚሰብክ ልጅ አይደለም። Like ፍቅር እንዳለ ሆኖ በጣም ያለው ነገር በጣም ብዙ ዋጋ ከፍሏል። እንደገና ደግሞ በከፈለው ዋጋ ላይ ደግሞ ከጎን ሆና ያገዘችው ጓደኛው ያንን ነገር ለማንጸባረቅ ነው። ሁሌ ፍቅሩን በዚህ መንገድ ሊገልጽላት ስለፈለገ ብቻ ነው። በህይወታችን ሁሌም ከጀርባ ሆኖ ዋጋ የሚከፍሉልን ብዙ ሰዎች አሉ። ለእሱ ዋጋ መክፈል ደግሞ ትልቁን ድርሻ የወሰደችው babe ናት እና ለዛ ነው አስተማሪ መልእክት ስለሆነ ብዬ ነው ያመጣሁት እዚህ ድረስ። የህይወቱ ውጣ ውረድን ገና በ20 ዓመቱ ነው ተወጥቶ እዚህ የደረሰው። ስለዚህ እሱን contact ማድረግ የምትፈልጉ ደግሞ ያው በኢንስታግራም በቲክቶክ ታገኙታላችሁ። ከእሱ ጋር ስራ መስራት የምትፈልጉ፣ ምክንያቱም አሁን ህይወት አጠንክሮታል፣ ብዙ ነገር መስራት የሚችል ልጅ ነው። በየትኛው መንገድ ከእሱ ጋር contact ማድረግ የምትፈልጉ ያው ግልጽ ማለት ሊያገኙ ይችላል። ስለዚህ እኛም እዚህ ድረስ ስለመጣ የህይወት ተሞክሮህን ለሌላው ሰው ትምህርት ሊሆን ይችላል ብለህ እዚህ ድረስ ጊዜ መስዋዕት አድርገህ መጥተህ ስላካፈልከን በጣም በአቡጊዳ Entertainment YouTube channel ስም አመሰግናለሁ።
አመሰግናለሁ። Thank you so much.
እሺ፣ like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። ቀጣይ ደግሞ ሌላ እንግዳ ይዘንላችሁ እንመጣለን። መልካም ጊዜ።